በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የማህበረ ተዋሕዶ ሚዲያ ተከታታዮች እንደምንሰነበታችሁ። ይህ በየሳምንቱ ወደ እናንተ የሚቀርበው ሙዳየ ሰንበት ፕሮግራማችንን ጀምረናል። እግዚአብሔር ቸርነት፣ የእናታችን የድንግል ማርያም ፍጹም አማላጅነት፣ የቅዱሳን መላእክት ጠባቂነት ከኛ ጋር ይሁን። መርሃ ግብሩን በመምራት አብሬያችሁ የምቆየው ወንድማችሁ ዮሐንስ ግርማ ነኝ። አብራችሁን ቆዩ። እንደተለመደው ማህበራችን ማህበረ ተዋሕዶ ዘኦርቶዶክስ በየሳምንቱ ይዞ የሚቀርበው ከሙዳየ ሰንበት ፕሮግራማችን ውስጥ ብዙ ፕሮግራሞች አሉን። ከነዛ መካከል ቃለ ወንጌል፣ ዜና ተዋሕዶ እንዲሁም ሐዋዝ የተሰኙ ፕሮግራማችን በዚሁ ፕሮግራም ይቀጥላሉ። ሳምንቱን በሰላም ያሳለፈን አምላካችን በምሕረት በቸርነቱ አገራችንን ሰላም ያድርግልን። እግዚአብሔር በሕይወታችን ውስጥ ለሀገራችን ሰላም ለእኛም ምሕረትን ይስጠን እንላለን። ቀጣይ ፕሮግራማችን የሚሆነው ቃለ ወንጌል ነው። ቃለ ወንጌሉን ተምረን እንመለሳለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስከ ማእዜኑ ተሃነክሱ በክልኤሆን ጌጋያቲክሙ፣ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? አንደኛ መጽሐፈ ነገሥት ምዕራፍ 18 ቁጥር 21። የተከበራችሁ የማኅበረ ተዋሕዶ ዘኦርቶዶክስ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ መምህራነ ወንጌል በየማዕረጋችሁ፣ የዚህ መርሃ ግብር አስተባባሪዎች፣ እንዲሁም ደግሞ ይህንን መርሃ ግብር የምትከታተሉ ሁላችሁም አባቶች፣ እናቶች፣ ወንድሞች፣ እህቶች በልዑል እግዚአብሔር ስም እንደምንሰነበታችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በዚህ ዕለት እንግዲህ እንደ እግዚአብሔር ቅዱስ ፈቃድ እስከ ማእዜኑ ተሃነክሱ በክልኤሆን ጌጋያቲክሙ፣ በሁለት ሐሳብ ሆናችሁ እስከ መቼ ድረስ ታነክሳላችሁ በሚል ኃይለ ቃል የእግዚአብሔርን ቃል እንማማራለን። እግዚአብሔር አምላካችን የራቀውን ምስጢር አቅርቦ፣ የረቀቀውን አጉልቶ፣ የጠመመውን አቅንቶ፣ ማስተዋሉን ጥበቡን ለሁላችንም ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ የዚህ ኃይለ ቃል መገኛ ቅድም ከላይ እንደገለጽኩት በአንደኛ ነገሥት ምዕራፍ 18 ቁጥር 21 ላይ የሚገኝ ኃይለ ቃል ነው። እንግዲህ ኃይለ ቃሉን መሰረት አድርገን እንማማራለን። ኃይለ ቃሉን ተናጋሪው ነቢየ እግዚአብሔር ኤልያስ ነው። ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው የስሙ ትርጓሜ። ይሄ ታላቅ ነቢይ ነው የተናገረው። የተነገረውም ደግሞ ለጊዜው በእሱ ዙሪያ ለነበሩት ማለት ነው። በሁለት ሐሳብ እየዋለሉ ለነበሩ እስራኤል ዘሥጋ ለተባሉት፣ በጥቅሉ በዚያ በቀርሜሎስ ተራራ ዙሪያ፣ በቀርሜሎስ ተራራ አካባቢ ለሚገኙት እስራኤላውያንና እንዲሁም ደግሞ 450 ለሚሆኑ ለኤልዛቤል የጣዖት ነቢያት፣ 400 ለሚሆኑ የእሱም ደግሞ በጥቅሉ 850 ለሚሆኑት የጣዖት ካህናት፣ እነሱም አብረው አሉ። ለእነዚህ ሁሉ የተነገረ ነው ለጊዜው። ለፍጻሜው ግን የተነገረው ለሁላችንም፣ ለእኔም ለእናንተም ለሁላችንም ስለሆነ ለእኛ ነው የተነገረው ብለን እንማማርበታለን ማለት ነው። ባጭሩ ይሄ የተነገረበት መነሻ በአንደኛ ነገሥት ምዕራፍ 16 ቁጥር 30 ላይ የምናገኘው የዘንበሪ ልጅ አክዓብ ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ የሚለው ነው መነሻው። አክዓብ የእስራኤላውያን ንጉሥ ነው። እንግዲህ እስራኤል የሚባሉት አስሩ ነገድ ናቸው። ሁለቱ ነገድ አይሁድ ነው የሚባሉት፣ የይሁዳ ነገድና የብንያም ነገድ። አስሩ ነገድ ደግሞ በሰማሪያ ዋና ከተማቸውን አድርገው የሚኖሩት አስሩ ነገድ እስራኤል ይባላሉ። መንግስታቸው መንግስተ እስራኤል፣ ንጉሳቸው ንጉሰ እስራኤል ነው የሚባለው። እነሱም ሕዝበ እስራኤል ወይም እስራኤል ይባላሉ በጥቅሉ። እና ለነሱ ንጉስ፣ የነሱ ንጉስ ሆኖ የነገሰ አክዓብ የሚባለው ከሱ በፊት ከነበሩት ሁሉ ነው የሚለው መጽሐፉ። ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ ይላል። እና ኤልያስ እንግዲህ በተለይም ነቢዩ ኤልያስ ከሚታወቅባቸው ነገሮች አንዱ መገስጸ ነገሥት፣ ከቅዱስ ዮሐንስ መጥምቅም ጋር የሚያመሳስለው አንዱ ይሄ ነው። ንጉሱንና ንግስቲቱን የማይፈራ፣ ኃጢአት ሲያፈነግጡ፣ ኃጢአት ሲሰሩ፣ ሕገ ሲተላለፉ ለመምከር፣ ለማስተማር፣ ለማስተካከል የማይፈራ ማለት ነው። የማይፈራ፣ ሳያፍር ሳይፈራ የሚገስጽ፣ ለእግዚአብሔር ብቻ የሚታዘዝ፣ ነገስታትን ፈርቶ ሕገ እግዚአብሔርን ከማስተማር ወደኋላ የማይል ንጉሥ ስለነበረ በቀጥታ ገሰጸ፣ መከረ፣ አስተማረ። እንግዲህ አልመለስም ሲሉ ሁላችንም እንደምናውቀው የኤልያስ ታሪክ በብዙዎቻችን ዘንድ ይታወቃል። ሁላችንም እንደምናውቀው እንግዲህ አልመለስ ካሉ፣ በዓል የሚባለውን ጣዖት ማምለክን አልተውም ካሉ፣ ወደ እግዚአብሔር አልመለስም ካሉ የአምላካቸውን አቅሙን ይወቁት ብሎ እነሆ ለአክዓብ ለራሱ ነገረው ማለት ነው። ሕያው እግዚአብሔርን ከአፌ ቃል በስተቀር በዚች ምድር ላይ ዝናብ እንዳይዘንብ ጠልም እንዳይወርድ ገዝቻለሁ አለ ማለት ነው። በቀጥታ ገዝቻለሁ ባይልም ሰማይንና ሰማይን ለጎመ ነው የሚባለው በሊቃውንቱ አነጋገር። እንግዲህ ያም ደግሞ ለጊዜው አልመሰለውም። ይሄን ከለጎመ በኋላ፣ ሰማይን ከለጎመ በኋላ፣ በቃሉ ካሰረ በኋላ እነሆ እግዚአብሔር አምላክ ወደ ኮራት ወደሚባለው ፈፋ እንዲሸሽ፣ በዚያ እንዲደበቅ፣ እነሆ ለሱም የሚሆን ውሃ እንዳዘጋጀለት፣ ቁራዎች ደግሞ ለሱም የሆነውን ምግብ እንደሚያመላልሱለት ነገረውና ወደ ኮራት ወደሚባል ፈፋ ወደዚያ ሄዶ ቀሪውን ጊዜ ደግሞ ወደዛ ተደበቀ ማለት ነው። እንግዲህ ወይም ደግሞ በእግዚአብሔር አመልካችነት በዚያ በብህትውና ኖረ ማለት ነው። እንግዲህ በብሉይ ኪዳን የነበረ ባህታዊ እንደመሆኑ በብህትውና ኮራት በሚባለው ፈፋ ውስጥ በተዘጋጀለት ዋሻ እዚያ ይኖር ጀመረ ማለት ነው። እና መነሻው ይሄ ነው ማለት የአክዓብ ክፋት፣ ከእግዚአብሔር ማፈንገጥ፣ ከእግዚአብሔር ሰዎች ሲያፈነግጡ፣ ከእግዚአብሔር ሰዎች ሲርቁ፣ ሕገ እግዚአብሔርን ሰዎች መተላለፍ ሲያበዙ እና በተለይም ደግሞ ተመለሱ ተብለን አንመለስም ስንል አመፅ፣ ክፋት፣ ኃጢአት፣ ጣዖት፣ ሌሎችም እግዚአብሔርን የሚያሳዝኑ ነገሮች እየበዙ ሲመጡ እግዚአብሔር በአንድም በሌላም ቅጣት ይጀምራል ማለት ነው። እና በአክዓብና በኤልዛቤል ኃጢአትና መተላለፍ አልመለስም ማለት በጥቅሉ ደግሞ በእነሱ ስህተት ተስበው የወደቁ እስራኤል ሁሉ ተቀጡ ማለት ነው። ሰማይ ተለጎመ። ለ3 ዓመት ከ6 ወር ሁልጊዜ ሲነገር እንደምንሰማው ሰማይ ዝናብ ማውረዱን አቆመ፣ ጠልም ቆመ ማለት ነው። ስለዚህ በተለይም በሰማርያ፣ በተለይም በአስሩ ነገድ ምድር በጥቅሉ እስራኤላውያን በረሃብ ይቀጡ ጀመር ማለት ነው። እንግዲህ ረሃብ ደግሞ ብዙ ጊዜ በዚህ ዓለምም እንደምናውቀው ረሃብ ሲኖር ደግሞ በሽታም ይኖራል። በሽታ በዚህ ምድር ላይ ስለማይጠፋ ሰው የራበው ሰው መቋቋም ያቅተዋል ማለት ነው። ቸነፈር ይባላል ማለት ነው። ይህም እንግዲህ በዋናነት የተጻፈው ረሃብም ቢኖር አብሮ ቸነፈርም ጭምር እንደሚኖር ደግሞ ታሳቢ ይደረጋል ማለት ነው። እና በዚህ ጊዜ ነው ይሄ ሐሳብ የተሰጠው ማለት ነው። ለመጨረሻ ደግሞ እንደገና በዚያው በኮራት ፈፋ እያለ እግዚአብሔር ደግሞ እንደገና ወደ ሰራፕታ ሂድ፣ በዚያች አንዲት መበለት እንድትመግብህ አዘጋጅቻለሁ፣ አዝዣታለሁ፣ ሂድ ወደዛ አለው ነው። ያቺ መበለትም ሰራፕታ በሚባለው ቦታ ያለችው መበለት እነሆ እንጨት ስትለቃቅም እንዳገኛት ታሪኩንም ፊልሙንም ብዙዎቻችን አይተነዋል፣ ወይም ደግሞ ታሪኩንም እናውቀዋለን ብዬ አስባለሁ። እንግዲህ እሷ ይዛው ገባች። ባጭሩ እንደው ጠቅለል ለማድረግ እሷ ወደ ቤቷ ይዛው ገባች። ቤቷ በበረከት ተሞላ። ከዛ በኋላ እንግዲህ ልጇም ሞቶባት ልጇንም አስነሳላት። የእግዚአብሔር ሰው መሆኑን ሁሉ አወቀች። እንግዲህ ቤቷ በበረከት ከተሞላ፣ ልጇም ከሞተ በኋላ ከተነሳ በኋላ ደግሞ እንደገና አሁን ሂድ ለአክዓብ ተገለጥ አለው ማለት ነው። በቀጥታ ርዕሳችን ወደሚነሳበት ሂድ ተገለጥ ለአክዓብ፣ ራስህን ለአክዓብ ግለጥ፣ እኔ ዝናብ እሰጣለሁ ለዚች ምድር እና ለአክዓብ ራስህን ግለጥ አለው። እንግዲህ የእግዚአብሔር ትእዛዝ ስለሆነ ኤልያስ ለአክዓብ ራሱን ለመግለጥ ሲወጣ የቤቱ አዛዥ ማለትም የቤተ መንግስቱ ቢትወደድ ወይም ደግሞ የአክዓብ አዛዥ የቤቱ አዛዥ ነው የሚለው መጽሐፉ። እንግዲህ በጣም የቅርብ ባለሟል እንደሆነ፣ ከሌሎች ባለሟሎች ከሌሎች ሹማምንት ሁሉ የሚበልጥ እንደሆነ በዚህ ይታወቃል። አብድዩ የሚባለው እነሆ አብድዩና አክዓብ ተከፋፍለው አንተ በዚህ ሂድ ሲል ፈረሶቻችንን ጥቂት ፈረስ እንኳን ሁለት ፈረስ እንኳን ማትረፍ ብንችል ለነሱ ሳር ፍለጋ ለምለም ሳር ፍለጋ አንተ በዚህ ሂድ እኔ በዚህ ሂድ ተባብለው ተከፋፍለው አሰሳ ሳር ፍለጋ አክዓብም አብድዩም በወጡበት እግዚአብሔር አምላክ ባወቀ አብድዩ ባለበት ቦታ ኤልያስ ሄደ። አብድዩ ደግሞ ያውቀዋል፣ ከሩቅ አየው። እነሆ ሰገደለት፣ እጅ ነሳው፣ የጸጋ ስግደት ለነቢዩ አቀረበ። አክዓብ እሱን ፍለጋ ያላከበት መንግስት ያላከበት ሕዝብ እንደሌለ ያንን ሁሉ ነገረው። ሂድ አሁን እኔ እገለጣለሁ፣ ለአክዓብ ሂድና ንገረው አለው። እና አንተ መንፈሰ እግዚአብሔር መጥቶ ሲፈልገው ወደ አንዱ ተራራ ወስዶ ይጥልሃል። እኔ ተገለጠ ኤልያስ ተገኘ ብዬ ተናግሬ አንተን ያጣህ እንደሆነ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቁረጠው ብለህ ይግደለው ብለህ ነውን? እንደው ውለታዬን ባታውቅልኝ ነው እንጂ እኮ ኤልዛቤል ነቢያትን ስታስፈጅ 50ውን ባንድ ዋሻ 50ውን ባንድ ዋሻ አድርጌ 100 የሚሆኑ ነቢያትን አትርፌያለሁ፣ ቀለብ እየሰጠሁ። አሁን ይሄ ካንተ ተሰውሮ ነው ነቢየ እግዚአብሔር፣ ይሄን ሳታውቀው ቀርተህ ነው አሁን ደግሞ እንደገና ሙት ብለህ የምትልከኝ አለው። ሕያው እግዚአብሔርን እኔ እገለጣለሁ አልሰወርም አለው። ስመ እግዚአብሔር ስለጠራለት ሄዶ ለአክዓብ ነገረው ማለት ነው። እንዲህ መንደርደሪያውን መግቢያውን ትንሽ ለማየት ነው። አክዓብም በጣም ገርሞት ከአብድዩ ጋር ሆኖ ወደ ኤልያስ መጣ እና እንዳየውም አንተኑ ዘትገፈትኦሙ ለእስራኤል፣ አንተነህ እስራኤልን እንደ አሳ መቁሎ የምትገለባብጣቸው አለው ይላልና እኔ አይደለሁም የምገለባብጣቸው አለ ኤልያስም። እኔ አይደለሁም አንተና የአባትህ ቤት አልመለስም ብላችሁ አልሰማም ብላችሁ ብገስጽህም ደግሞ ተግሳጼን አልቀበልም ብለህ ተመለሱ ብላችሁ አንተና ኤልዛቤል የአባትህን ቤት ጠቅላላ ቤተ መንግስቱ አንተን የሚከተሉ ሁሉ አልመለስም ብላችሁ እናንተ ናችሁ የእስራኤልን የምትገለባብጡ እንጂ እኔ አይደለሁም የምገለባብጥ አለ። ለማንኛውም አሁን ለአንተ 400 የማምለኪያ አጸድ ካህናት፣ ለኤልዛቤል 450 የጣዖት ካህናት አሏችሁ። እነሱን ሰብስብ፣ ወደዚህ ወደ ቀርሜሎስ ተራራ አምጣ። እነሱም መስዋዕት ያቅርቡ፣ እኔም መስዋዕት ላቅርብ፣ ህዝቡንም ሰብስብ። ከዛ በኋላ መስዋዕቱን እሳት ከሰማይ እኔም አላነድም እሳት ከስር እነሱም አያነዱም፣ በእሳት የተቀበልለት መስዋዕቱን እሱ አምላክ ይሁን ብሎ ለአክዓብ ለንጉሱ ነገረው። ንጉሱም በነገሩ ደስ አለው። ቸኩሎ ፈጥኖ 850ውን የጣዖት ካህናት ሰበሰበ። እስራኤልም ሁሉ ተሰበሰቡ ማለት ነው። ይሄን ጊዜ ነው ያ ቅድም ርዕስ አድርገን የጀመርነው ኃይለ ቃል የተነገረው ማለት ነው። ለነዛ ለ850ውም አጠቃላይ ደግሞ ኤልያስ ተገኘ የሚለውን ወሬ ሰምተው የተረፉት ከረሃብ የተረፉ ቅሬታዎች እስራኤላውያን ሁሉ ከያሉበት ከሩቅም ከቅርብም ተሰብስበው በታላቅ ጉባኤ መካከል የተናገረው ነው። እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ፣ በሁለት ሐሳብ ሆናችሁ እስከ መቼ ነው የምታነክሱት? ያነክሱ እንግዲህ ማንከስ፣ የሚያነክስ ሰው ቀጥ ብሎ መቆም አይችልም። የሚያነክስ ሰው መንገዱንም በሚገባ ሄዶ ወዳሰበበት ቦታ ባሰበበት ጊዜ ሊደርስ አይችልም እና አንካሳዎች ብሏቸዋል። የምታነክሱት እስከ መቼ ነው? በሁለት ሐሳብ ምንድናቸው እነዛ ሁለት ሐሳብ ስንል ኤልያስን ሲያገኙ ስለ እግዚአብሔር ሲነገራቸው የእግዚአብሔር ታላቅነት፣ ማንነት፣ ፈራጅነት፣ መሐሪነት ሲነገር ወደ እግዚአብሔር ሐሳብ ወደ ነቢዩ ትምህርት ይመለሳሉ። ደግሞ እንደገና ጣዖታውያን ሲያገኟቸው ደግሞ ወደ ጣዖት፣ ሁለቱንም አዝሎ ሁለቱንም ተሸክመው የሚጓዙ ነበሩ ማለት ነው። ነቢያተ እግዚአብሔር ሲያገኟቸው የእግዚአብሔር ሰዎች ይመስላሉ። ነቢያተ ጣዖታት ሲያገኟቸው፣ ካህናተ ጣዖታት ሲያገኟቸው ደግሞ የጣዖቱ ይመስላሉ። ያዩትን የሚመስሉ የሚገለባበጡ በአቋማቸው የማይጸኑ ወይ ፍጽም አድርገው ጣዖት የማያመልኩ ወይ ደግሞ ፍጽም አድርገው እግዚአብሔርን የማያመልኩ በመሃል ቤት የሚያምታቱ በቃ ወደዛና ወደዛ እያሉ በመሃል ቤት የሚዋልሉ ስለነበሩ እግዚአብሔር አምላክ በነቢዩ ላይ አድሮ ያስተላለፈው መልእክት ነው። ለጊዜው ለእነሱ ማለት ነው። በሁለት ሐሳብ እስከ መቼ ነው የምታነክሱት? እግዚአብሔር ከሆነ አምላክ ፈትሹ፣ መርምሩና እግዚአብሔርን አምልኩ፣ እግዚአብሔርን ተከተሉ። በዓል፣ ቤል፣ ዳጎን የሚባሉት ደግሞ እነሱ ናቸው ካላችሁም ደግሞ በቃ እነሱን አምልኩ። መሃል ቤት የምትዋልሉት እስከ መቼ ድረስ ነው ብሎ ለነሱ ለጊዜው ለፍጻሜው ደግሞ እግዚአብሔር አምላክ በነብዩ ላይ አድሮ ለሁላችንም ያቀረበልን ነው ማለት ነው። ሁለት ሐሳብ በሁለት ሐሳብ፣ በሁለት ተቃራኒ ሐሳቦች ማለት ነው። ሁለት ሐሳብ ሲባል ሁለቱም ጠቃሚ ከሆኑ ችግር የለውም። ከአንድ 10ም 100ም ሐሳቦች ጠቃሚነት ካላቸው ችግር የለውም። የሐሳብ ብዛት አይደለም እዚህ ጋር አሁን ተቃራኒ የሆኑ ሐሳቦች ናቸው። እግዚአብሔርና በዓል ወይም ቤል ያው እንደምናውቀው ተቃራኒ ስለሆኑ ሐዋርያው ቅዱስ ጳውሎስ ይህን በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 14 ጀምረን ስናነብ ነግሮናል። ከማያምኑ ጋር በማይመች አካሄድ አትጠመዱ ካለ በኋላ እግዚአብሔርን ከዚያ ከጣዖቱ ጋር፣ ታቦትን ከጣዖት ጋር፣ እግዚአብሔርን ከቤልሆር ጋር ማን ያስተካክላል? ማን ነው አንድ የሚያደርገው ብሎ ተናግሯል። ተቃራኒ ነገሮች ናቸው። እግዚአብሔርና ቤልሆር ወይም ሰይጣን፣ ታቦትና ጣዖት፣ አማኝና የማያምን፣ እውነተኛና ሐሰተኛ ማለት ነው እንደዚህ። ስለዚህ በዚህ ሐሳብ ራሳችንን እንድንፈትሽበት ጭምር የሚያስችለን ወደኛ ነው የምናመጣው ማለት ነው። ታሪኩ ላይ ብዙ ሳንቆም ወደኛ እንመጣለን ማለት ነው። በሁለት ሐሳብ ያለን ሰዎች ለምሳሌ እውነትንም ሐሰትንም ሁለቱንም ይዘን እንደው በአንዳንድ በአባቶች ዘንድ በቤተ ክርስቲያን ዘንድ መንፈሳውያን በምንላቸው ዘንድ ሰዎች ዘንድ እውነተኞች መስለን ለመታየት የምንሞክር፣ ደግሞ ሌሎችን ስናገኝ ደግሞ ከነዚያ ጋር ደግሞ ፈጽመን ደግሞ እነሱን መስለን የምንጓዝ፣ ዘማሪዎችን ስናገኝ ከዘማሪዎች ጋር የምንዘምር፣ ጨፋሪዎችንና ዘፋኞችን ስናገኝ ደግሞ ከዘፋኞች ጋር ደግሞ የምንዘፈን ማለት ነው። የምንዘፈን በቤተ ክርስቲያን ተገኝተን ደግሞ እንደገና ከቤተ ክርስቲያን ውጭ ደግሞ ሌሎች ደግሞ መንፈሳዊ በሆነ መንገድ የምንታይ ደግሞ እንደገና ከዛ በራቀ ፈጽሞ በኃጢአት መንገድም ደግሞ የምንጓዝ ማለት ነው። ይሄ እንዲህ ያሉ ነገሮች ስላሉ ማለት ነው። ሁለት ምርጫው ሁለት ነው እንደምናውቀው። ይህ ዓለም ራሱ በሁለት ተቃራኒ ነገሮች ነው የተሞላው። ይህንን ጠቢቡ ሲራክ 6 ከቁጥር 14 እስከ 17 ወይም እስከ 16 እንደዚህ አድርጎ በደንብ አድርጎ ተናግሮታል። ዓለሙ በተቃራኒ ነገሮች መሞላቱን ማለት ነው። ከነዚያ ተቃራኒ ነገሮች የመምረጥ ጉዳይ የኛ ነው ማለት ነው። የኛ ነው። ሐሰትም እውነትም አለ። መርጦ እውነትን የመያዝ ጉዳይ የኛ ጉዳይ ነው የሚሆነው ማለት ነው። አይ ሐሰት ነው የሚያዋጣኝም ካልን ደግሞ ሐሰት መሆን፣ አንዴ እውነተኛ አንዴ ሐሰተኛ መሀል ላይ ከሆን ግን በዚያ ተጠቃሚዎች አንሆንም ማለት ነው። መንፈሳውያንን ስናይ መንፈሳዊ መስለን በመታየት እና ደግሞ እንደገና በሌላ ጊዜ ደግሞ እነሱ በሌሉበት ደግሞ እነዚያን ሐሰተኞቹን መስሎ ወይም ደግሞ ኃጢአተኞቹን መስሎ ደግሞ ከነሱ ጋር በመተባበር በማጭበርበር በማስመሰል የምናገኘው ጥቅም የለም፣ የምናገኘው ምንም አይነት ረብ የለም። እና ጠቢቡ ምንድን ነው የሚለው? ምዕራፍ 36 መጽሐፈ ሲራክ ምዕራፍ 36 ከቁጥር 14 እስከ 16 የክፋት ተቃራኒዋ በጎነት ናት፣ የሞትም ተቃራኒዋ ሕይወት ናት። እንደዚሁ የጻድቅ ተቃራኒው ኃጥእ ነው። ከዚህ ሁሉ ጋር የልዑልን ፍጥረቶች ተመልከት፣ አንዱ የሌላው ተቃራኒ ሆኖ ሁለት ሁለት ናቸው ይላል ጠቢቡ። ሁለት ሁለት ነገሮች አሉ። ወደ እግዚአብሔር መንግስት በምናደርገው ጉዞ ውስጥ መንገዱ ሁለት ነው እንደምናውቀው እንደተነገረ። ጠባቧ መንገድ አለች ወደ ሕይወት የምትወስደው፣ ደግሞ ሰፊው መንገድ አለ ወደ ጥፋት፣ ወደ ሞት፣ ወደ ዘለዓለማዊ ጥፋት ደግሞ የሚያደርሰው ማለት ነው። ተነግሮናል። ሁለት ናቸው። ሶስተኛ መንገድ አልተነገረንም። እና ጠባቧ መንገድ አለች። ጠባቧ መንገድ አስቸጋሪ ናት። አንደኛ ራሷ ስሟም ጠባብ ነው፣ ሰፊ አይደለችም። እንደ ልብ አታስኬድም ማለት ነው። እንደ ልብ አታስኬድም። በሯ ጠባብ ናት፣ መንገዷ ቀጭን ናት። እና በጣም ጥንቃቄን ትጠይቃለች ማለት ነው። ጥንቃቄን ይጠይቃል፣ ትዕግስትን ይጠይቃል ማለት ነው። በጣም ትዕግስትን ይጠይቃል። መንፈሳዊ ሕይወት፣ የክርስትና ሕይወት አገልግሎት ራሱ አሁን በማህበረ ተዋሕዶ ዘኦርቶዶክስ በኩል የምናገለግለው አጠቃላይ ክርስቲያናዊ ሕይወታችን የክርስትና አገልግሎታችን ትዕግስትን ይጠይቃል። ጠባብ ነው። መታገስን ይጠይቃል። ለተናገሩን ሁሉ መልስ ሰጥተን አንችለውም። ላየነው ነገር ሁሉ ደንግጠንም አንችለውም። ስሜታዊ ሆነንም አንችለውም ማለት ታግሰን የምንጓዘው ማለት ነው። ታግሰን የምንጓዘው ነው። ከሱ አፈነግጣለሁ፣ ጠቦኛል፣ በዚህ መንገድ መሄድ አልፈልግም፣ ቀጭን ነው፣ በዚህ በር መግባት አልፈልግም፣ ጠባብ ነው ካልን ግን ምርጫው ያለው ሰፊው መንገድ ነው። ሰፊው መንገድና በጣም ሰፊው በር ማለት ነው። በጣም ጥርጊያው በጣም ደስ የሚል የሚመስለው ግን መጨረሻው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን መጨረሻው ደግሞ ጥፋት የዘላለም ሞት የሆነው ማለት ነው። ስለዚህ በሁለት ሐሳብ ማንከስ፣ አንዴ በሰፊው መንገድ አንዴ በጠባቡ መንገድ እያልኩ እሄዳለሁ ማለት አይቻልም፣ አይቻልም። መምረጥ ይኖርብናል ማለት። ለዚህ የምንመርጥበት ነፃ ፈቃድ ተሰጥቶናል።
ሰው ሲፈጠርም በነፃ ፈቃዱ ነው። ግን በነፃ ፈቃዱ ለመረጠው ደግሞ ምርጫ በመረጠው ምርጫ መሰረት ደግሞ ተጠያቂ ነው ማለት፣ ውጤቱንም አብሮ የመቀበል ማለት። በጠባቡ መንገድ ታግሰው የሚያገለግሉ ታግሰው የሚጓዙ ሰዎች ውጤቱን የዘላለም ሕይወትን ያገኛሉ ማለት ነው። በሰፊው መንገድ ነው የሚሄደው፣ ሰፊው በር ይሻለኛል የሚለውም ደግሞ ሳይወዱ በግድ ይጎነጩታል ዘላለማዊውን ጥፋትና ሞት ማለት ነው። ስለዚህ ያ ስላለ የጊዜው ለጊዜው መከራውን መጥበቡን መንገዱ መቅጠኑን አይተን አይደለም እዚህ አሁን መሳቀቅ ያለብን ማለት ነው። አሻግረን ነው ማየት ያለብን። አሻግሮ ማየት ያስፈልጋል። አሻግሮ ማየት ውጤቱን ማለት ነው። የት ነው የሚያደርሰው ይሄ መንገድ? በዚህ ሁሉ ትግል ውስጥ ሆኜ በዚህ ሁሉ መከራ ውስጥ ሆኜ ይህን ሁሉ ታግሼ ለምን ብዬ ነው የማገለግለው ሲባል የዘላለም ሕይወት መጨረሻው ሕይወት ስለሆነ ነው። በቀጭኑ መንገድ ላይ የምንሄደው ሕይወት ላይ ስለሚያደርስ ነው። በጠባቡ መንገድ በር የምንገባው ወደ ሕይወት ስለሚያደርስ ነው። በሰፊው መንገድ ላይ የማንሄደው በሰፊው በር የማንገባው ደግሞ መጨረሻው ጥፋት ስለሆነ ነው። ስለዚህ ያኛው ብዙ ትግል አይጠይቅም፣ ሰፊ ነው። ለጊዜው ምንም አይጠይቅም፣ መከራ የለውም፣ ምን የለውም፣ ጥያቄ የለውም። ምናልባትም እንካ ሊሆን ይችላል። አምጣ በሚለው ምትክ ደግሞ እንካ ሊሆን ይችላል፣ እንካችሁ ሊሆን ይችላል። ምንም የሚፈታተን ትዕግስትን የሚፈታተን ነገር የለውም ሰፊው መንገድና ሰፊው በር ማለት ነው። እና በዚህ መሰረት ይሄንን ፍጻሜውን አይቶ ማለት ነው እንደ ሙሴ ማለት ነው። ሙሴ ይሄንን ያየው የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ነው የሚለው አይደል? ዕብራውያን 11 ቁጥር 23 ጀምረን ስናነብ በተወለደ ጊዜ ቤተሰቦቹ እንደው እግዚአብሔር ብሏቸው ደበቁት፣ ሸሸጉት ለ3 ወር ያህል። ከዛ በኋላ መሸሸግ አልቻሉም። እንደምናውቀው በፈርዖን ቤት አደገ ማለት ነው። በፈርዖን ቤት ሲያድግ ግን እናቱ ነች ያሳደገችው በእግዚአብሔር ጥበብ ሞግዚት ተብላ እና እየነገረች በደንብ አድርጋ በስርዓት ስላሳደገችው በስርዓት እየነገረች ኮትኩታ ስላስተማረችው በፈርዖን ቤት እንግዲህ ሰፊው መንገድ፣ ሰፊው ቤት፣ ሰፊው በር ማለት ነው። የፈርዖን ቤት ምቹ ነው። ቀጣዩ ንጉስም የመሆን እድል አለ። በዚያ መጠጫው መብሊያው ሁሉ ወርቅ ነው። የሚበላው ጮማ ነው። የሚጠጣው ጠጅ ነው። ምንም ጥያቄ የለም። ድሎት ነው፣ ምቾት ነው፣ ቅንጦት ነው ያለው በፈርዖን ቤተ መንግስት። ግን ከእግዚአብሔር ሕዝብ ጋር መሰደድን መረጠ ነው የሚለው ሙሴ። መሰደድን መረጠ። ከ23 ጀምረን ስናነብ ከእግዚአብሔር ሕዝብ ጋር የተባሉት እስራኤል ናቸው። እስራኤል ማለት ሕዝብ ዘይሬእዮ እግዚአብሔር፣ ሕዝበ እግዚአብሔር፣ እግዚአብሔር የሚጠብቀው ሕዝብ፣ የእግዚአብሔር ሕዝብ ማለት ነው እስራኤል ማለት። እና የመረጡት ያንን የመረጠው ሙሴ ከእስራኤል ጋር የፈርዖን የልጅ ልጅ ከመባል ይልቅ ከነሱ ጋር መኖርን ነው የመረጠውና መከራ መቀበልን መርጦ ያለው ብድራቱን ትኩር ብሎ ተመልክቷልና ነው የሚለው። ብድራቱን ማለት ፍጻሜውን አየ ማለት ነው። እና የምናገለግል ሰዎች በክርስትና ሃይማኖት ያለን ሰዎች በክርስትና ሃይማኖታችን በስርዓተ ቤተ ክርስቲያን በአገልግሎት ጸንተን ስንኖር ምንድን ነው የምናገኘው? አሻግሮ ማየት ያስፈልጋል። ምንድን ነው ፍጻሜው? ከዚህ ስናፈነግጥ፣ ትዕግስት ስናጣ፣ ፍቅር ስናጣ፣ ሰላም ስናጣስ የሚለውን አብሮ ማየት ያስፈልጋል ማለት ነው። ትጋት አለ፣ ግዴለሽነት አለ። የትኛው ነው የሚሻለን? ግዴለሽ ለስርዓተ ቤተ ክርስቲያን ለአገልግሎት በቃ ጠቅላላ ለሰው በቃ እኔ ራሴ እንጂ ምን አገባኝ እያልን ብንል በግዴለሽነት በንዝህላልነት እድሜያችንን ብንፈጅ ምንድን ነው የሚከተለን? ፍጻሜ ወዴት ነው የሚያደርሰው የሚለውን ብንተጋስ ብታገስስ ይቅር ለእግዚአብሔር ብዬ ችዬ ባገለግልስ፣ ታግሼ ባገለግልስ፣ ታግሼ ብጾምስ፣ ታግሼ ሃይማኖትን ጠብቄ ብኖርስ የሚለውን ነገር ብድራትን እንደ ሙሴ ትኩር ብሎ አሻግሮ ማየት ያስፈልጋል ማለት ነው። እና ይሄንን ነው እየነገራቸው ያለው ለጊዜው ለነሱ፣ ለፍጻሜው ለእኛም። ኤልያስም እየነገረን ያለው ይሄ ነው። በሁለት ሐሳብ አታንክሱ፣ በማገልገልና ባለማገልገል፣ በፍቅርና ደግሞ በጥላቻ እንደዚህ በመሳሰሉት ማለት በሰላምና በሁከት፣ አንዴ ሰላማዊ፣ አንዴ ሁከተኛ፣ አንዴ ፍቅር ሰው፣ አንዴ ደግሞ የጥላቻ የዘረኝ እንዲህ የተለያዩ ነገሮች እንዲህ ወዲያና ወዲህ እንዳንረግጥ ማለት ነው፣ እንዳንረግጥ። ይህን በተመለከተ በእንትንም ተነግሮናል። በራእዩ ላይ ዮሐንስም በራእዩ ላይ ነግሮናል። ራእይ 3 ከቁጥር 15 እስከ 17 በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር አለ። በቃ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆን ከአፌ ልተፋህ ነው የሚለው። ይሄ ነው መሀል ቤት ማለት ነው።
ኤልያስ የተናገረው ይሄንን ነው። በሁለት ሐሳብ ማንከስ የሚባለው ይሄ ነው። ለብ ማለት ማለት ነው። ስለዚህ ለብ ያልን ሰዎች ወደ ትኩስ ትኩስ ወደ መሆን ማለት ነው። እንደ ቢያንስ በራድ ወይ ትኩስ መሆን ይሻላል። ያ የበረደውም ቢያንስ እንዴት እንደሚሞቅ ይታሰብበታል። መሀል ቤት ያለው ግን የአስመሳይ ስለሆነ ያስቸግራል። ለመምህራን ያስቸግራል። ለመምህራን ንስሐ ያስቸግራል። ለሰባኪያን ያስቸግራል። ለአባቶች ያስቸግራል። ተመሳሳይ ነው። እዛ ጋር ሲታይ እነዛን ነው የሚመስለው፣ እነዛም የኛ ነው ነው የሚሉት። መንፈሳውያኑም ጋር ደግሞ ሲሆን መንፈሳዊ ስለሚመስል ደግሞ መንፈሳውያኑም የኛ ነው የኛ ናት ነው የሚሉን ማለት ነው። በመሀል ቤት የምንጫወት ሰዎች ካለን አቋማችንን አጠንክረን በትዕግስት በትዕግስት፣ ምክንያቱም ምረጡ የተባለው ያንን ነው። ዘዳግም 30 ላይ መጽሐፈ ኦሪት ዘዳግም ምዕራፍ 30 ቁጥር 15 ላይ እንዲህ ነው የሚለው። ቁጥር 15 ጀምሮ እነሆ ዛሬ በፊትህ ሕይወትንና ሞትን መልካምነትንና ክፋትን አኑሬአለሁ። ዛሬ እኔ የማዝህን የአምላክህን የእግዚአብሔርን ትእዛዛት ብትሰማ፣ አምላክህን እግዚአብሔርን ብትወድ፣ በመንገዶቹም ሁሉ ብትሄድ፣ ሥርዓቱንና ፍርዱን ብትጠብቅ በሕይወት ትኖራለህ፣ በቁጥርም ትበዛለህ። አምላክህ እግዚአብሔርም ልትወርሳት በምትሄድባት በምድሪቱ ሁሉ ይባርክሃል። ልብህ ግን ቢስት አንተም ባትሰማ ብትታለልም ለሌሎች አማልክትም ብትሰግድ ብታመልካቸውም ፈጽመህ እንደምትጠፋ እኔ ዛሬ እነግርሃለሁ። ዮርዳኖስን ተሻግረህ ትወርሳት ዘንድ በምትገባባት ምድር ዘመንህ አይረዝምም። በፊትህ ይደግማል ድጋሚ፣ በፊትህ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥሁ እኔ ዛሬ ሰማይንና ምድርን በአንተ ላይ አስመስክሬያለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ ይላል። የምንመርጠውንም ጭምር ነግሮናል ማለት ነው። ሕይወትን ምረጥ፣ ሕይወት የምታገኝበትን ምረጥ ነው። ቅድም ባልነው መንገድ ጠባቧን መንገድ ምረጥ፣ ጠባቧን በር ምረጥ፣ ቀጭኗን መንገድ ምረጥ፣ መከራ ያለበትን ጉዞ ክርስቲያናዊ ሕይወት ምረጥ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ነግሮናል። መስቀሌን ተሸክሞ ያልተከተለኝ ማለት እኮ በጠባቧ በር ያልገባ በቀጭኗ መንገድ ያልተጓዘ ማለት ነው። መስቀሌን ተሸክሞ ያልተከተለኝ ለእኔ ሊሆን አይገባውም። መስቀል ነው። ስናገለግል መስቀል ተሸክመን ነው። መስቀል ደግሞ ትዕግስት ይጠይቃል። ትዕግስት ይጠይቃል። መስቀሉ ከባድ ነው፣ ከባድ ነው እና ያንን ይዞ የማለፍ ማለት እና የምታመልኩትን ምረጡ ሲል የምታመልኩትን ምረጡ፣ ሕይወትና ሞትን በረከትና መርገምን አኑሬያለሁ። እና ኤልያስም ዘመን የነበሩት እስራኤል ዘሥጋ በኤልያስ ዘመን የነበሩት እስራኤል ዘሥጋ አስቸግረው የነበረው እዚህ ላይ ነው። በረከትንም ፈላጊዎች ይመስላሉ፣ ግን ደግሞ እንደገና በተጨባጭ ሲመረመሩ መርገም የሚረገሙበት ስራ ነው ደግሞ የሚሰሩት። ደግሞ ጣዖቶቹ ጋር ደግሞ ይሄዳሉ። ነቢዩን ኤልያስን ሲያዩ ደግሞ ነቢይ እግዚአብሔር እያሉ ደግሞ ይከተላሉ፣ ያስመስላሉ፣ የእሱ ይመስላሉ፣ የእሱ ተከታዮች ይመስላሉ። ዞር ሲል ደግሞ እንደገና ጣዖቱ ቤት ይሄዳሉ። በእንደዚህ ያለ ክርስትና አሁን ዓለሙን ሞልቶታል። ብዙዎቻችን ቤት ጠዋት ጠዋት ወደ ቤተክርስቲያን የሚገሰግሱ መሸት ደግሞ ጠንቋይ ቤት የሚሄዱ ሰዎች አሉ። እና የምንመኘውና የምናደርገው ነገር አልገጣጠም ብሎን ተቸግረናል። የምንመኘው መንግስተ እግዚአብሔርን ነው፣ የምናደርገው ግን ወደ መንግስተ እግዚአብሔር የሚመራንን ነገር አይደለም ብዙዎቻችን። ስለዚህ ለእንደዚህ አይነት ሰዎች ለእኛ የተሰጠ ተግሳጻዊ ትምህርት ነው። እስከ መቼ ነው ነው የሚለው። እስከ መቼ ነው የማትታገሱት ነው። በሌላ ነገር እስከ መቼ ነው በጥላቻ በመናከስ የምትኖሩት? እስከ መቼ ነው የፍቅር ሰዎች የማትሆኑት? እስከ መቼ ነው ይቅር ለእግዚአብሔር የማትሉት? እስከ መቼ ነው ታግሳችሁ ችላችሁ የማታገለግሉት? እስከ መቼ ነው ንስሐ የማትገቡት? እስከ መቼ ነው ከዝሙቱ ከስርቆቱ ከትዕቢቱ የማትመለሱት የማትተዉት? እስከ መቼ ነው ንስሐ የማትገቡት? እስከ መቼ ነው ስጋውን የማትበሉት ደሙን የማትጠጡት? እስከ መቼ ነው የማትጾሙት? እስከ መቼ ነው የማትሰግዱት? እስከ መቼ ነው የማትመጸውቱት? እያለ በእንደዚህ አይነት በሰፊው ሊብራራ የሚችል ነው። እስከ መቼ ምንድነው የምትጠብቁት ነው? እስከ መቼ ምን ለመጠበቅ ነው? ምን ለማግኘት ነው? ምን እስክትሆኑ ነው? ምን እስክትሆኑ ነው? እስከ መቼ ነው ነው? በቃ እስከ መቼ? አሁን ጥያቄ ዋናው እስከ መቼ ድረስ ነው እንዲህ የምትሆኑት የምትዋልሉት? ይህንን በተመለከቱ ሁለት ሶስት ጥቅሶችን ብቻ አንብቤ በዚሁ አጠቃልላለሁ። መጽሐፈ ሲራክ ምዕራፍ 36 ቁጥር 2 ላይ ብልህ ሰው መጽሐፍ መስማትን ይወዳል፣ የሚጠራጠር በመጽሐፉ የማያምን ሰው ግን በጥልቅ ነፋስ መካከል እንደምትንጓለል መርከብ ይሆናል ነው የሚለው። እንግዲህ ጥልቅ መሪ የሌላት መርከብ ካለች ከምስራቅ ነፋስ ሲነፍስ ወደ ምዕራብ ይወስዳታል። ከምዕራብ ሲነፍስ ወደ ምስራቅ ይወስዳታል። ከሰሜን ሲነፍስ ወደ ደቡብ ይወስዳታል። ከደቡብም ሲነፍስ ወደ ሰሜን ይወስዳታል ማለት ነው። እኛ በነፈሰው ነገር የምንወሰደው በዝም ብሎ በዚህ በወሬ ነፋስ፣ በኑፋቄ ነፋስ፣ እንደ በተለያዩ ንፋሶች እየተገፋን እንደ ዝም ብለን ማንም እየገፋ የሚያንገዋልለን እስከ መቼ የሚለው እንድናስብ ነው። ቅዱስ ያዕቆብን በመልእክቱ ምዕራፍ 4 ቁጥር 8 ላይ እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁም እናንተ ልባችሁን አጥሩ ይላል። ሁለት ሐሳብ ያላችሁ፣ ሁለት ተቃራኒ ሐሳብ የምታስተናግዱ፣ ፍቅርንም ጥላቻንም አብሮ የሚያስተናግድ ሰው የፍቅር ሰው ይመስላል፣ ግን ደግሞ ሲመረመር ጥላቻ ነው። የጽድቅ ሰው ይመስላል፣ ግን ሲመረመር ኃጢአት ነው። የበረከት ሰው ይመስላል፣ ግን ሲመረመር የመርገም ሰው ነው። እንዲህ አይነት ነው። ልባችሁን አጥሩ ይላል። መልሶ ይሄው ያዕቆብ ምዕራፍ 1 ቁጥር 6 እስከ 8 ላይ የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። መጀመሪያ ላይ የተናገርኩት ይሄ ጥቅም የለውም የሚወላውል ሰው አንዳች የሚያገኝ እንዳይመስለው ይላል። የመጨረሻው ኤፌሶን 4:14 ወደ ስህተት እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ወዲያና ወዲህ ቅድም እንዳልነው ማለት ነው የፊት አይገባንም ይላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ዘተሃቅፊዮ ለሕፃንኪ ድንግል ድንግል ዘተሃቅፊዮ ለሕፃንኪ ድንግል።
ትምህርቱን ለሰጡን መምህራችን መምህር ፍቃዱ ኃይሌ ቃለ ሕይወትን ያሰማልን። ለእኛም 30ም 60 100ም ያማረ ፍሬ የምናፈራበትን ዘመን እግዚአብሔር ያድለን። በተማርነው ትምህርት የተሻለ እውቀት እንዳገኘን ተስፋ አደርጋለሁ። ቀጣይ ፕሮግራማችን የሚሆነው ሐዋዝ የተሰኘው ፕሮግራማችን ነው። በዚህ በሐዋዝ ፕሮግራማችን ላይ የተለያዩ ዘማሪያንን የምንጋብዝበት ልምዶቻቸውን፣ ተሞክሮቻቸውን የምናይበት ነውና ወደዛ ፕሮግራም እመራችኋለሁ። እናንተም አብራችሁን ትቆዩ ዘንድ እየጋበዝኳችሁ ይህንን ፕሮግራም like፣ share፣ subscribe በማድረግ ለሌሎች ያጋሩ ዘንድ መልእክታችንን እናስተላልፋለን። አብራችሁን ቆዩ።
ዘተሃቅፊዮ ለሕፃንኪ ድንግል ድንግል ዘተሃቅፊዮ ለሕፃንኪ ድንግል። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እጅ ሰፊ እንደሆን አውቃለሁ ጌታዬ፣ የጎደለው ሞልቷል ይድረስ ምስጋናዬ። ያጣሁትን ባንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ያጣሁትን ባንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ማቄን የቀደደው ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉ ተሰጠኝ። ሰጪም ነሺም እግዚአብሔር ብቻ ነው፣ የሰው ድርሻው በር ማንኳኳት ነው። ሰጪም ነሺም እግዚአብሔር ብቻ ነው፣ የሰው ድርሻ በር ማንኳኳት ነው። ምስጉን ነው የተመሰገን ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ እኔ አልጨነቅም፣ መሰረት ያንተን ከቶ አልናወጽም። ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን፣ ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ቢሰጣ ያልቅበት ለጋስ ክቡር ጌታ ሁሉን ከወነልኝ በልዩ ችሎታ። ድሆች ስንሆን ሁሉ አለንና አምላካችን ይድረሰው ምስጋና። ድሆች ስንሆን ሁሉ አለንና አምላካችን ይድረሰው ምስጋና። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። በሰንበት ትምህርት ቤት ውስጥ ስታገለግል ብዙ ጊዜ በምታገለግልበት አካባቢ የሚመጡ ዘማሪያን መምህራን አሉ፣ ታላላቆች ከኛ የቀደሙት። የእነሱን ስታይ ውስጥ ውስጥ ጉጉት ያድርብሃል። ነገ እነሱን የመሆን ማለት የምትልበት ሀሳብ ይመጣል። እዛው በምታገለግልበት አካባቢ ውስጥም ያንተን የውስጥህን ፍላጎት ወይም የውስጥህን ተሰጥኦ አይቶ የሚያበረታታክ ሰው አለ። በተለየ መልኩ ግን ዘማሪ ዲያቆን ይገረም ጸጋዬ ቤተሰብ ነን። እሱ ነው ወደዚህ አገልግሎት እንዳመጣ ከምንም ከማንም በላይ እየረዳኝም የነበረው። በዚህ በክራርም በማገለግልበት ሰዓት፣ በክራር በምማርበትም ሰዓት ላይ ብዙ እርዳታዎችን እያደረገ ክራር እየሰጠኝ የእሱን ክራር እንትን እያለ በተለያየ ጊዜ ቤት ውስጥ በተቀመጥን ሰዓት ላይ ብዙ ነገሮችን እየረዳኝ ለዚህ አገልግሎት ያበቃኝ ይገረም ነው። ግን የእሱ የተለየ ፋይዳ ቢኖረውም ግን በማገለግልበት ቤተክርስቲያን፣ በድቁና በማገለግልበት ቤተክርስቲያን፣ በሰንበት ቤት በማገለግልበት ቤተክርስቲያን ውስጥ ብዙ ሰዎች አሳድግ ራስህን ለነገ ለትልቅ ለዘማሪያን እንደነሱ ማብቃት ትችላለህ እያሉ ትልቅ ምክርን ይለግሱኝ ነበረ። የእነሱንም ምክር እየሰማሁኝ እያሳደግኩኝ ማገኛቸውን ዘማሪያንንም እያናገርኩኝ ለዚህ ደርሻለሁኝ። መንፈሳዊ አገልግሎት በእኔ ብቻ ሳይሆን በብዙዎቹ ለዚህ አገልግሎት አንዳንዴ መጠራት ያስፈልገዋል በሚለው አምናለሁኝ። ብዙዎቹም ይፈልጉ አሉ፣ ግን ጥቂቶቹ ነው ይህንን ፕሮግራም ወይም ይህንን እድል የሚያገኙት የዝማሬ አገልግሎትን። የመዘመር ተሰጥኦ ወይም ድምጽ ቢኖርም ግን ከዛ ባለፈ ደግሞ አንዳንዴ የእግዚአብሔርን ፈቃድ ያስፈልገዋልና ወደ ይህን አገልግሎት ሳላቀው በፊት በጣም የምጓጓው ነው። ስገባበት ደግሞ ከጓጓሁት በላይም አግኝቼዋለሁና ልዩ አገልግሎት ነው። እግዚአብሔርን ማመስገን፣ የተለያዩ ቦታዎች ላይ ጉባኤ እየታደሙ ማገልገል፣ ሕዝብን ማዘመር፣ ራስ መዘመር ትልቅ ነገር ነውና ከጠበቅኩት በላይ ነው ያገኘሁት ይህን አገልግሎት። ማለት በፊት በሰንበት ትምህርት ቤት ሳገለግል የሚገታ ነገር ይኖረው ነበረ በአገልግሎቴ ውስጥ። ይሄኛው ግን ከሚያግደኝ ነገር የለም። ብዙ ሰፊ አገልግሎቶችን እሰጣለሁ። በተለያዩ ሀገሮች ላይ እየዞርኩኝ በተለያዩ አድባራት ገዳማት ላይ ስለምዞር የውስጥ ትልቅ መንፈስ የሚታደስበት ነገር ሆኖ አግኝቼዋለሁ። ያው መዝሙር ሁሉም የእግዚአብሔር ቃል ነው። ሁሉንም መዝሙር እንወዳለን መዝሙር ሆኖ እስከወጣ ድረስ። ከዛ ውስጥ ግን ያው ለእኔ ደስ የሚለኝ ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው የሚለው ዝማሬ ደግሞ በጣም ውስጤን ከሚነኩ ዝማሬዎች ውስጥ አንደኛው ነውና እሱን እንዘምረዋለን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ቅኔ ባፈስ ምን ይደንቃል? ደሙን በመስቀል አፍስሶ ስለ ልጁ መዳን ብሎ ነፍሱን ሳይቀር ለኔ ክሶ ፍቅሬ ይዞት ከጸባኦት በትሕትና መጥቶ ወርዶ ተቀደስኩኝ በነጩ በግ ቀራንዮ ጌታ ታርዶ። ላመስግነው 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 ፍቅሩ ማያልቅን። ላመስግነው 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 ፍቅሩ ማያልቅነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ጨለማዬን አስወግዶ ያበራልኝን አውቃለሁ። ሙሉ ሰው ነኝ ከእንግዲህስ ስከተለው እኖራለሁ። የብርሃኔን ልዩ ውበት ፊት ለፊቴ ቆሞ አየሁት። ፍቅሩ ማርኮኝ በመቅደሱ ሰገድኩለት አመለኩ። ላመስግነው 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 ፍቅሩ ማያልቅነው። ላመስግነው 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 ፍቅሩ ማያልቅነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። አሳደረኝ በእቅፉ መጠውለጌን አለምልሞ በመስቀል ላይ ተሰቀለ ዳንኩኝ እኔም እርሱ ታሞ። በማይዝለው ክንዶቹ ላይ እኔን በክብር እያኖረ እንዲመቸኝ ዝቅ ብሎ በበረት ውስጥ እርሱ አደረ። ላመስግነው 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 ፍቅሩ ማያልቅነው። ላመስግነው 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 ፍቅሩ ማያልቅነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው።
ዝማሬ መላእክትን ያሰማልን።
አሜን። አብሮይስም አንዳንድ መጓደል በመንገድ ላይም ስትሄድ በተለያዩ በትራንስፖርት ላይ የሚያጋጥም ችግር ይኖራል። በትራንስፖርት ውስጥም ደግሞ ከአንዳንድ አላስፈላጊ ነገሮች ጋር ይኖራል። ግን ለእኔ እግዚአብሔር ይመስገን ብዙ እንደዚህ አደጋ ወይም ባይኖርም ግን በአንድ ወቅት ሀገር መኪናው ባጋጠመው የቴክኒክ ብልሽት ትልቅ ዳገት ነገር ላይ ሄዶ እንትን ተጋጭቶ ብዙዎቹ ሰዎች ተጎድተው ነበርና ወደዚህ ወደ መቂ የሚባል ሀገር እየተጓዘን ባለበት ሰዓት ብዙዎቹ ተጎድተው ግን እግዚአብሔር አምላክ እኔን እንዳገለግል እዛ ሄጄ ሕዝቡን እንዳገለግል እርሱን እንዳመሰግነው ረድቶኝ ከተለያየ ሰዎች ከተጎዱበት መሀል ግን እኔን ምንም ሳልሆን ከዛ ውስጥ ያወጣኝ ጊዜ አለ። ማረሳው የአገልግሎት በሚሄድበት ሰዓት ካጋጠሙኝ ችግሮች ውስጥ ከዳንኩበት ችግር ውስጥ የዳንኩበት አጋጣሚ ምለው እሱን ነው።
እሺ፣ እናመሰግናለን።
አዎ፣ ማለት ብዙ አገልጋዮች እንዳይወጡ ሆኖ ግን የሆነ የሚይዛቸው ነገር አለ። ከራሳቸው ስንጀምር፣ ከሰው እንከን ሳይሆን ከራሳቸው ብንጀምር፣ ጸጋው እያላቸው ተሰጥኦ እያላቸው ፍርሃት የሚይዛቸው አገልጋዮች፣ መድረክ ላይ መውጣት የማይፈልጉ ወይም የውስጥ ችግር አለብኝ የሚለው ብለው የሚያስቡ ልጆች አሉ፣ ወይም ተተኪ ዘማሪያን አሉ። በመጀመሪያ ደረጃ ራስን በጸሎት አበርትቶ ጸልዮ ወደ መድረክ የመውጣት እንትንን ማበረታታት አለብን። ሁላችንም ከሰንበት ትምህርት ቤት ስንወጣ በመጀመሪያ ሰንበት ትምህርት ቤት አገልግሎትን መድረክ ላይ ማይክ እየያዝን እየዘመርን እሱን ነገር ወደዚህ እንድንመጣ ያደረገን ዋናዋ ነገር ሰንበት ትምህርት ቤት ናት። ቅድም እንዳልኩትና ባሉበት አጋጣሚ በሚያገኙበት አጋጣሚ እሱን ነገር ቢያልፉ ወደዚህ አገልግሎት ከእግዚአብሔር ጋር የሚመጡበት ምክንያት የለም። ሲቀጥል ደግሞ ብዙ እንከን ሊሆናቸው የሚችሉት ነገር ምንድን ነው? ምናልባት አንዳንድ ሰዎች ከጓደኛ ብንጀምር ወጣ ያለ ጓደኛ ሊሆንበት ይችላል። ከዛው ከቤተ ክርስቲያንም አንዳንድ ጥሩ አመለካከት የሌለው ሰው ሊኖር ይችላል። እነሱ አይ እንዲህ ነህ እንዲህ ነህ እያሉ አመለካከቱን የሰውየውን ሊያወርዱበት ይችላሉ። ግን ያንን የራሱን ጸጋ ይዞ ግን እግዚአብሔርን እየለመነ ለአገልግሎት እንድበቃ አድርገኝ እያለ ቢመጣ ሁሉንም እንከኖች ያልፋል ብዬ አምናለሁኝና በመጀመሪያ ደረጃ ራሱን ፈትሾ ወይም አውቆ ከጸሎት ጋር ወደዚህ አገልግሎት ቢመጣ የሚለውን ነገር እንትን እላለሁ፣ እመክራለሁ። ለእኔ እንደ ግል ወርሃ ጽጌ የሚባልበት ይሄ ወር ከመስከረም አጋማሽ ጀምሮ ያለው እስከ ህዳር መጨረሻ አካባቢ ያለው ወር በእኔ በእንትኔ በራሴ አመለካከት ከሁሉም ወራት ልዩ አድርጌ የማስበው ነው። አንድ ታላቁ የእመቤታችን ስደት እሷን የምናስብበት መሰደዷን የምናስብበት ጊዜ ነው። እሱ ነገሯ በጣም የሚያሳዝንብኝና የማስብበት ወርም ስለሆነ ከሁሉም ወራት ይልቅ ይህንን ወር በጣም አብልጬ እወደዋለሁ እኔ። ከዛ ባለፈ ደግሞ እንደ ቤተ መቅደስ አገልጋይ ደግሞ እጅግ የሚናፈቅም ወር ነው ዘመነ ጽጌ ማለት። የተለያዩ 6 ሰንበታትን የያዘ ወር ነው። በነዛ 6 ወራት ከሳምንት እሁድ እስከ ቀጣዩ ሳምንት እሁድ እስከምትመጣ የሚናፍቅ ሰንበት አገልግሎት አለ። በሰንበት ከቅዳሜ ማታ አንስቶ እስከ እሁድ ጠዋት ድረስ የሚሰጠው አገልግሎት ማህሌተ ጽጌ የሚባለው ነገር ልብን የሚመስጥና ከምንም በላይ ደግሞ የሚያስደስትም ነውና በዛ በዛ የተነሳ ይህንን ወር በጣም እወደዋለሁ። ዘመነ ጽጌ ወይም ጾመ ጽጌም ይሉታል፣ የፈቃድ ጾም ይባላል። በአጠቃላይ ይህንን ወር በጣም ነው የምወደው። ለአገልጋዮች ደግሞ ያው ድንግል ማርያም ለአገልጋዮች ብቻ ሳትሆን ለመላው ለሰው ልጅ ሁሉ እናት ናትና፣ ለሚያምናት ሁሉ እናት ናትና ከምንም ከምንም በላይ ደግሞ ለአገልጋዮች ቅርብ ናት። እውነት እሷን የሚያገለግሉ አገልጋዮች፣ እሷን ለሚያመሰግኑ ዘማሪያን፣ መምህራን ቅርብ ናትና በተለያዩ መንገዶች ፈጥና የምትደርስላቸው እናት ናትና ከምንም በላይ ክብር ምስጋና ለእሷ ይግባት ከፈጣሪ በታች። ከዛ ባለፈ ይህ ዘመነ ጽጌ ቅድም እንዳልኩ ልዩ ነውና የተለያዩ ዘመነ ክረምቱ አልፎ በጋውን ብርሃንን የምናይበትም ጊዜ ስለሆነ በዛ በዛ የተነሳ ይህንን ወር ልዩ አድርጌ ወስደዋለሁ እኔ። ዘተሃቅፊዮ ለሕፃንኪ ድንግል ድንግል እንዘ ተሃቅፊዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍጹሕ ወገብርኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሶህ ወገብርኤል ዘተሃቅፊዮ ለሕፃንኪ ድንግል ድንግል ዘተሃቅፊዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሶህ ወገብርኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሶህ ወገብርኤል ዘተሃቅፊዮ ለሕፃንኪ ድንግል ድንግል ዘተሃቅፊዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሶህ ወገብርኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍሶህ ወገብርኤል። አሜን። መልካም። ያው በዝማሬ አገልግሎት ውስጥ ስትኖር በአንድ ዝማሬዎች ወይም በአንድ እንትን ተገርተህ የምትኖርበት አገልግሎት አይደለም። ነገ ለምእመናን ምን አይነት ዝማሬን እናቅርብ የሚለው ሀሳብ በውስጥህ ላይ ይቀርባል። ምን አይነት አገልግሎትን እንስጥ፣ ለምእመናን ምቹ የሆነ ዝማሬ አገልግሎትን በምን መልኩ እንስጥ፣ በምን መንገድ ሄደን እንስጣቸው የሚለው ነገር ያሳስብሃል እና ከዛም ባለፈ እንደ አንድ ዘማሪነቴ የተለያዩ ዝማሬዎችን የማውጣት እቅዱ አለኝ። የወጡም ዝማሬዎች አሉ፣ የተለቀቁም አሉ፣ ተሰርተው ደግሞ ያልተለቀቁም ዝማሬዎች አሉ። እግዚአብሔር ቢፈቅድ እነሱን አሻሽለን ምን ብዬ በጥሩ አቀራረብ ለምእመናኑ ይዤ እቀርባለሁ የሚል እግዚአብሔር ይፍቀድና ሀሳብ አለኝ። በቅርቡም የሚወጡ ዝማሬዎች አሉ፣ ተሰርተው የተቀመጡ አሉ። ደግሞ ከዚህ በፊትም ተሰርተው ተዘምረው በስነ ስርዓት ተሰርተው ዩቲዩብ ላይ የተለያየ እንትን ላይ የተለቀቁ ዝማሬዎች አሉ። ከዚህ በመቀጠልም ወደፊት እናቀርባለን። የሚቆም ነገር ስላልሆነ የአገልግሎት ነገር ዘመኑን እየዋጀን በየዘመኑ ለዘመኑ ከዘመኑ ጋር የሚሄዱት ዝማሪያንን የተለያዩ አገልግሎቶችን እናቀርባለን። እግዚአብሔር ይፍቀድና። አሜን። ለአገልጋዩ ከምንም በላይ አገልግሎት በምንም ቦታ ላይ የምናገረው ነገር ነው። አገልግሎት ከጸሎት ጋር ሲሆን ነው ደስ የሚለውና ትልልቅም አገልጋይ መምህራን ለእኔ የሚመክሩ ምክርም ይህ ነውና ጸሎት ካቆመ አገልጋይ ይልቅ አገልግሎት ያቆመ ጸሎተኛ ይበልጣል ይላሉ እንደውም አንዳንድ ሊቃውንትና ልክ ናቸው ነው የምለውና እኔ ከምንም በላይ በአገልግሎት ሲኮን የተለያዩ ፈተናዎች ይመጡብሃል። አገልግሎት እየሰመረ እያማረ በሄደ ቁጥር ደግሞ ፈተናዎችም እየበዙና በዛው ልክ እየተጠናከሩ ነው የሚመጡትና ሁሉም አገልጋይ እንደው በተቻለው መጠን ጸሎተኛ ነው። ቢሆንም ግን ከዚህም በላይ ደግሞ ለጸሎት ያለውን ጊዜ እየሰጠ እየጸለየ አገልግሎትን ቢያገለግል ነገ ቤተክርስቲያናችንን ትልቅ ቦታ ላይ እናደርሳለን የሚል ሀሳብ አለኝ። እምነቴም ነውና ለአገልጋይ የማስተላልፈው መልእክት ይህ ነው። ሁሉም አገልጋይ በተቻለው መጠን ከጸሎት ጋር አገልግሎትን ቢያካሂድ ጥሩ ነው። አንዱ አገልጋይ አንደኛው አገልጋይን ቢረዳዳ፣ በፊት የምንላቸው አንጋፋዎች ዘማሪያን ከስር የሚወጡትን ዘማሪያን ቢያበረታቱ፣ ጥሩን መንገድ እነሱ ቢመሩ፣ እነሱ ያዩትን መንገድ ቢያሳዩቸው አገልግሎቱም ተተኪ የሚወጣውም አገልጋይ ትልቅ ሰፊ አገልግሎት ይኖረዋልና ያን ያን ቢያደርጉ እመክራለሁኝ።
እግዚአብሔር ስንቱን አሳለፈ፣ የኔን እረፍት በደሙ እየጻፈ። እኔስ ወጣው ቆምኩኝ በከፍታ፣ የድል ዜማን አብዝቶልኝ ጌታ። እግዚአብሔር ስንቱን አሳለፈ፣ የኔን እረፍት በደሙ እየጻፈ። እኔስ ወጣው ቆምኩኝ በከፍታ፣ የድል ዜማን አብዝቶልኝ ጌታ። ፈረሰኛው በማዕበል ተዋጠ፣ የሞት በሩ መዝጊያው ተቆረጠ። ጦርን ሳልሰብቅ ተረታ ጠላቴ፣ ሰልፉን መርቶ ተዋጊው አባቴ። እግዚአብሔር ስንቱን አሳለፈ፣ የኔን እረፍት በደሙ እየጻፈ። እኔስ ወጣው ቆምኩኝ በከፍታ፣ የድል ዜማን አብዝቶልኝ ጌታ። ባስጨነቀኝ በሞት ጥላ ሀገር ታየኝ ክንድ ገንብትኔ ችግር። በኑሮዬ ስትሰራ ያለው ጎዶሎዬን በስም ሞላለው። እግዚአብሔር ስንቱን አሳለፈ፣ የኔን እረፍት በደሙ እየጻፈ። እኔስ ወጣው ቆምኩኝ በከፍታ፣ የድል ዜማን አብዝቶልኝ ጌታ። ተከናውኖ ሲደረግልኝ ሳይ ከቶ አልረሳም ያለፍኩትን ስቃይ። ሰገነቱን በደስታ መውረሴ ሆኖልኝ ነው ክርስቶስ ሞገሴ። እግዚአብሔር ስንቱን አሳለፈ፣ የኔን እረፍት በደሙ እየጻፈ። እኔስ ወጣው ቆምኩኝ በከፍታ፣ የድል ዜማን አብዝቶልኝ ጌታ። ባስጨነቀኝ በሞት ጥላ ሀገር ታየኝ ክንድ ገብቶ በኔ ችግር። በኑሮዬ ስትሰራ ያለው ጎዶሎዬን በስም ሞላለሁ። እግዚአብሔር ስንቱን አሳለፈ፣ የኔን እረፍት በደሙ የጻፈ። እኔስ ወጣው ቆምኩኝ ከከፍታ፣ የድል ዜማን አብዝቶልኝ ጌታ። እመቤቴ የአምላኬ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። እመቤቴ የአምላኬ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። ልቤ ተነሳሳ ተቀኘ ለክብርሽ፣ በፍጹም ትሕትና ሊያመሰግንሽ። ጽዮን መጠጊያ ነሽ የአብርሃም ድንኳን፣ የታጠረች ተክል እመብዙኃን። እመቤቴ አምላኬ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። የለመለመች መስክ አምላኬ መረጣት፣ የጽላቱ ኪዳን ታቦቱ ድንግል ናት የሰማይ የምድር ንግሥትም ናትና ክብር ይገባታል ዘውትር ጠዋት ማታ። እመቤቴ አምላኬ ናት ላመስግንሽ ቀን ከሌሊት ለልጅሽም ክብሩ ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። አደራሽን ማርያም የሁሉ እናት በምልጃሽ አስቢኝ ኋላ ስራቆት ያንን የእሳት ባህር አሻግሪኝ ድንግል ሆይ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ። እመቤቴ አምላኬ እናት ላመስግንሽ ቀን ከሌሊት ለልጅሽም ክብሩ ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። እመቤቴ አምላኬ እናት ላመስግንሽ ቀን ከሌሊት ለልጅሽም ክብሩ ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። አክሊለ ጽጌ ማርያም ቀጸላ መንግስቶ ለጊዮርጊስ፣ አክሊለ ጽጌ ማርያም ቀጸላ መንግስቶ ለጊዮርጊስ። እኸ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ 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 አክሊለ ጽጌ ማርያም ቀጸላ መንግስቶ ለጊዮርጊስ፣ አክሊለ ጽጌ ማርያም ቀጸላ መንግስቶ ለጊዮርጊስ። እኸ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ እኸ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ አክሊለ ጽጌ ማርያም ቀጸላ መንግስቶ ለጊዮርጊስ፣ አክሊለ ጽጌ ማርያም ቀጸላ መንግስቶ ለጊዮርጊስ። እኸ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ እኸ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ። ዝማሬያችንን እንቀበል። እኔም አመሰግናለሁኝ በዚህ በማህበረ ተዋሕዶ ዘኦርቶዶክስ ሚዲያ ላይ ጠርታችሁኝ እንዳገለግል ቃለ ምልልስ እንዳደርግ ስለጋበዛችሁኝ እግዚአብሔር አምላክ ያክብርልን። ከልብ አመሰግናለሁኝ። ወስብሐት ለእግዚአብሔር።
ዝማሬውን ላቀረበልን ወንድማችን ዲያቆን ዘርአ ዳዊት ዝማሬ መላእክትን ያሰማልን። ውድ ተመልካቾቻችን አብራችሁን ስለሆናችሁ በጣም ደስ ብሎናል። እግዚአብሔር መንፈስ ቅዱስ ጉባኤያችንን ይምራልን። አሁን ቀጣይ የሚሆነው ፕሮግራማችን ያው ዜና ማህበረ ተዋሕዶ ዘኦርቶዶክስ ነው።
በሳምንት ውስጥ የተከናወኑትን የቤተ ክርስቲያን ክንውኖችን የምንሰማበት ነው። ከዜና ክፍል ባልደረቦቻችን ጋር አብራችሁን ቆዩ። Subscribe፣ like፣ share በማድረግ ለሌሎች ያጋሩ ዘንድ መልእክታችን ነው። አብራችሁን ቆዩ።
ሰላም እግዚአብሔር ይብዛላችሁ ውድ የማህበረ ተዋሕዶ ዘኦርቶዶክስ ሚዲያ ቤተሰቦቻችን እንደምን ቆያችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ ሚዲያ እየተዘጋጀ በሳምንቱ በቤተክርስቲያን የተከናወኑ መረጃዎች የሚቀርቡበት ዜና ማህበረ ተዋሕዶ ዘኦርቶዶክስ ነው። ከዜናዎቹ ጋር አየለች ወንድሙ አብሬያችሁ ቆያለሁ። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። እርስ በርስ እየተላለቀ ያለው ትላንትና አስተምረን ያጠመቅነውና ማህተብ ያሰርንለት ክርስቲያን ነው ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። የዚህን ዝርዝር ዜና የሚያቀርብልን ዮሐንስ ግርማ ነው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በ41ኛው የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካ ጉባኤ መክፈቻ ላይ ባደረጉት ንግግር ቅዱስነታቸው ሕዝቤን አጽናኑ ኢሳይያስ 41 የሚለውን የእግዚአብሔርን ቃል መነሻ በማድረግ አባታዊ መልእክታቸውን ለጉባኤው አስተላልፈዋል። የሕዝብ ፈጣሪና ባለቤት የሆነው ልዑል እግዚአብሔር ሕዝቡን እንድናጽናና አዞናል ሲሉም ተደምጠዋል። የተጎዳውን ማህበረሰብ ማጽናናት የእኛ የአባቶች ድርሻ ነው ያሉት ቅዱስነታቸው ሕዝባችን ልጆቹንና ንብረቱን አጥቷል። ከኛም የሚጠበቀው ማጽናናት፣ መስቀልን ይዘን ለእርቅ መቆም ነው ሲሉም ገልጸዋል። ሕዝቡን በቃል ብቻ ሳይሆን የምናጽናናው በተግባር ጭምር መሆን እንዳለበት መረዳት አለብን ሲሉ መክረዋል። እርስ በርስ እየተላለቀ ያለው ትናንትና አስተምረነው ያጠመቅነውና ማህተብ ያሰርንለት ክርስቲያን ነው በማለት አስታውሰው ከህዝባችን ውስጥ በየቀኑ ብዙ ላይመለሱ እየተሰናበቱ ነው ሲሉም ሀዘን በተጫነው ስሜት ገልጸዋል። በመጨረሻም ቅዱስነታቸው ለማይጠቅም ነገር ለምን ህዝባችን ይተላለቃል? ሞትም የሚሻለው እየበሉ ሲሆን ነው። በመሆኑም ብዙዎች እያለቁበት ሀገራችን ወደ ቀውስ እየገባች ያለችው የሀገራችን የጦርነት ከማስቆም አንጻር ይህ ጉባኤ የሚለውን ነገር እንዲልና ሰላም ተባባሪ መሆኑን እንዲገልጽ ከጉባኤው ብዙ ይጠበቃል ብለዋል።
ለቅዱስ ላሊበላ ቤተ ክርስቲያናት እድሳት የሚውል የ260 ሚሊዮን ብር እርዳታ ስምምነት ተደረገ። ለዝርዝሩ አወቀ ጌታነህ።
ለቅዱስ ላሊበላ አብያተ ክርስቲያናት እድሳት የሚውል የ260 ሚሊዮን ብር እርዳታ ስምምነት ተደረገ። በኢትዮጵያና የፈረንሳይ መንግስት የቅዱስ ላሊበላ አብያተ ክርስቲያናትን ጥበቃና እድሳት ለማድረግ የሚያስችል የገንዘብ ስምምነት አደረጉ። የፈረንሳይና የኢትዮጵያ መንግስታት ለቅዱስ ላሊበላ አብያተ ክርስቲያናትን ለመጠበቅ፣ ለማደስና ለማልማት የሚሰራውን ፕሮጀክት ለማገዝ የሚውል የ5 ሚሊዮን ዩሮ ወይም የ260 ሚሊዮን ብር እርዳታ ስምምነት በገንዘብ ሚኒስቴር ተፈራርመዋል። የአሁኑ ትብብር የቅዱስ ላሊበላ አብያተ ክርስቲያናትን በመጠበቅ ቅርሶች ከከተማው ጋር ተስማሚ መስተጋብር እንዲኖራቸው ለማድረግ የሚያስችል ነው። መረጃው የኢትዮጵያ ፕሬስ ድርጅት ነው።
ቤተ ክርስቲያን በሀገራዊ የምክክር ኮሚሽን ላይ ውክልናና ድርሻ ሊኖራት ይገባል። ለተጨማሪ መረጃ ሰላማዊት አለ።
ጥቅምት 10 ቀን 2015 ዓ.ም 41ኛ የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካ ጉባኤ ላይ በብፁዕ አቡነ አብርሃም ሪፖርት ማጠቃለያ ላይ የተገለጹትን የመወያያ ነጥቦች መነሻ በማድረግ ጉባኤተኛው በአራት ቤተሰቦች ማለትም ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ተብለው በተመደቡ ምድቦች አማካኝነት ውይይት አድርጓል። ስለ ሀገራችን ሰላም የቤተ ክርስቲያን አስተዋጽኦ ምን ይሁን በሚለው የመወያያ ሀሳብ ላይ የተወያዩት የማቴዎስ ምድቦች ሲሆኑ እነርሱን በመወከል መልአከ መዊ ቀሲስ ሳሙኤል እሸቱ የተወያዩባቸውን ሀሳቦች ለታዳሚዎች አቅርበዋል። ሰላም የመጽሐፍ ቅዱስ መሰረት እንዳለውና ቤተ ክርስቲያን ስለ ሰላም እንደምትጸልይ በማንሳት የጀመሩት መልአከ መዊ ቀሲስ ሳሙኤል ሰላም በብዙ አውዶች ውስጥ ማለትም ማህበራዊ፣ ግለሰባዊ፣ ፖለቲካዊ፣ ተቋማዊ፣ አካባቢያን እነዚህን ሁሉ ባማከለ ሁኔታ ሊታይ እንደሚገባም አስታውሰዋል። ዛሬ ያለው የሰላም እጦት መነሻውን የፖለቲካ ልዩነት፣ የጎሳና የዘር መድሎ፣ የኢኮኖሚ ችግር ወዘተ መሰል ሀሳቦች መሆናቸውንም አንስተዋል። የሰላም እጦቱ ያስከተላቸውን ችግሮች ቀሲስ ሳሙኤል ሲያብራሩም የምዕመናን እልቂት፣ የቤተ ክርስቲያን መፍረስ፣ የካህናትና የምዕመናን ሞት እና ስደት፣ የቤተ ክርስቲያን መከፋፈል፣ የቤተ ክርስቲያን ገቢ ምንጭ መድረቅ እንዲሁም በቤተ ክርስቲያኗ በሰላም ላይ ምን እየሰራች ነው የሚሉ ጥያቄዎችና መሰል ሀሳቦችን እንዳስነሳ ጠቁመው እንደ ሀገር ረሃብ፣ ድርቅ፣ የማህበረሰብ መፈናቀል፣ የኢኮኖሚ ውድቀትና ክስረት፣ በስጋት የተሞላ የማህበረሰብ አኗኗር፣ ጥላቻን፣ የሰብአዊ ጥሰትና መሰል ችግሮችን እንዳስከተለው በጥቂቱ ዳሰዋል።
የቤተ ክርስቲያን አስታራቂነት ምን ይመስላል በሚለው ያነሱት መልአከ መዊ በአውደ ምሕረት ላይ ስለ ሰላም ቢነገርም የእርቅ ሰነድ ተዘጋጅቶ የተጣሉትን ስለማስታረቅ የተደረገ ሙከራ አለመኖሩን አንስተው ቋሚ የሰላም ጥሪ ሁሌ ሊኖር እንደሚገባ ጠቁመው ካህናት በዘር በፖለቲካ ወገንተኝነት በመሳተፍ የጦርነት አካል መሆናቸው ሰላም በተገቢ ሁኔታ እንዳይመጣ አድርጓል ብለዋል። ፖለቲከኞችና መንግስት በወጉ ተው ብሎ የመገሰጽ ሚና ሊኖር እንደሚገባ እንዲሁም ቤተ ክርስቲያን በሀገራዊ የምክክር ኮሚሽን ላይ ውክልናና ድርሻ ሊኖራት እንደሚገባ እነዚህንና መሰል ሀሳቦችን ቡድን ወክለው ለጉባኤም አንስተዋል።
የቤተ ክርስቲያን የገንዘብ ቋት አንድ እንዲሆንና አሰራሩ በስልታዊ እቅድ እንዲመራ ከ41ኛው የሰበካ መንፈሳዊ ጉባኤ ተሳታፊዎች ጥያቄ ቀረበ። በ41ኛው የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካ ጉባኤ ላይ ሲጠበቅ የነበረውና በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በቀረበው ባለ 9 ነጥብ የመወያያ ጥያቄ ላይ ውይይት ተደርጓል። በውይይቱም ላይ በርካታ የቤተ ክርስቲያን ተግዳሮት ተብሎ የተቀመጡ ሀሳቦች ተነስተዋል። ውይይቱም በክቡር የጠቅላይ ቤተ ክህነት ዋና ስራ አስኪያጅ በብፁዕ አቡነ አብርሃም የተመራ ሲሆን ብፁዕነታቸውም የተነሱትን ነጥቦች ለውሳኔ ሀሳብ እንጠቀምባቸዋለን ብለዋል። ከተነሱት ነጥቦች መካከል የቤተ ክርስቲያን የገንዘብ ቋት አንድ ቢሆንና በስልታዊ እቅድ ብትመራ መነሻና መድረሻዋንም ብትነድፍ የበለጠ ይሳልሳል የሚል ይገኝበታል። የፍኖተ ጽድቅ ሚዲያን አስመልክቶ በማህበረ ተዋሕዶ ዘኦርቶዶክስ ሚዲያ ምክረ ሀሳብ ተሰጠ። ለዝርዝሩ ዮሐንስ ግርማ።
በሰሞነኛ የማህበራዊ ሚዲያ እንቅስቃሴ ውስጥ አብይ ጉዳይ ሆነው ከተነሱ ሀሳቦች መካከል በፍኖተ ጽድቅ ሚዲያ ዙሪያ የተነሱ ውዝግቦች ዋነኛው ነው። ይህን ርዕሰ ጉዳይ እንዲህ አይነት ውዝግብ ማስነሳቱ የተገባ መሰረታዊ ነጥቦች ያሉት ቢሆንም ኦርቶዶክሳውያንን እስኪከፋፍል ድረስ መድረሱ ግን የተገባ አይደለም። ማህበረ ተዋሕዶ ዘኦርቶዶክስ ሚዲያ ክፍል ጉዳዩን አጢኖ የተመለከተ ሲሆን በሚዲያው ላይ የተለቀቁ የነበሩትን ከስርዓተ ቤተ ክርስቲያን አንጻር ያልተገቡ ነገሮችን የተመለከተ ሲሆን እነዚህም በተለይም ከዝማሬ አገልግሎት ጋር የነበሩት ክፍተቶች በአፋጣኝ ሊስተካከሉ ይገባል ብሎ ያምናል። በተለየ ሁኔታ የሚቀርበው ምክረ ሀሳብ እንዲህ ያለው ውዝግቦችን በማህበረ ምዕመናን ዘንድ ሲከሰት መደረግ ያለበት አንደኛ፣ የቤተ ክርስቲያን የበላይ አካል የሆነው ጠቅላይ ቤተ ክህነቱ አሊያም ጉዳዩ የተፈጸመበት ሀገረ ስብከት ፈጣን ምላሽ መስጠት፣ ለጉዳዩም በቂ መረጃ የሌላቸው እንደሆነ ምዕመናኑን በማረጋጋት ባሉበት የማጽናት መረጃ የሌላቸው እንደሆነ ምዕመናኑን በማረጋጋት ባሉበት የማጽናት መረጃ መስጠት የሚገባና ወሳኝ ይሆናል። ሁለተኛ፣ በጉዳዩ ዋነኛ ተዋናይ የነበረው የፍኖተ ጽድቅ ሚዲያ እውነቱን የያዘውን ሀሳብ ሚዲያውን በመጠቀም መግለጫ መስጠት፣ የተነሳበትንም ቅሬታ ማስተባበል አሊያም እውነቱን ማብራራት ይጠበቅበታል። አለዚያ ግን ሰዎች በመሰላቸው መንገድ ለሚይዙት ሀቅ ተጠያቂ ማድረግ አይገባም። ደግሞም በምዕመናን ለሚፈጠረው ጥርጥር ተጠያቂነትን ያስከትላል። ስለሆነም በጊዜው ያልደረሰ መረጃን ማዳረስ ይገባል ሲል ማህበረ ተዋሕዶ ዘኦርቶዶክስ ሚዲያ ክፍል ያሳስባል።
የአርመን ኦርቶዶክስና የሶሪያ ያዕቆባዊት አብያተ ክርስቲያናት ፓትርያርኮች ካይሮ ገቡ። ለዝርዝሩ ሰላማዊት አሊ።
የአርመን ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ አራም ቀዳማዊና የሶሪያው ያዕቆባዊ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ አግናጢዮስ ኤፍሬም ሁለተኛ በዛሬው ዕለት ግብጽ ካይሮ ገብተዋል። ካይሮ ሲደርሱ የኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቴዎድሮስ ሁለተኛ አቀባበልም አድርገውላቸዋል። ፓትርያርኮቹ ወደ ካይሮ ያቀኑት በ13ኛው የመካከለኛው ምስራቅ ኦሪየንታል የአብያተ ክርስቲያናት ስብሰባ ላይ ለመሳተፍ እንደሆነም ተናግሯል።
ለዛሬ የያዝናቸው ዜናዎች በዚህ ያበቃሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አገልግሎቱ ይሰፋ ዘንድ ለሌሎች በማጋራት መንፈሳዊ ውዴታውን ይወጡ። የንስሐ ቀን ዛሬ ናት። ወደ እግዚአብሔር በተጸጸተ ልቦና በእውነት እንመለስ። ከመላው የዜና ክፍል ባልደረቦቼ ጋር ዜናውን ስመራላችሁ የቆየሁት አየለች ወንድሙ ነበርኩኝ። እስከ ሳምንት፣ መልካም ሳምንት፣ ሰላም ቆዩ።
ዜናውን ላቀረቡልን የዜና ክፍል ባልደረቦቻችን እያመሰገንን እናንተም በዜናው የተለያዩ መረጃዎችን እንዳገኛችሁ ተስፋ አደርጋለሁ።
እናንተም አሁንም በየሳምንቱ ወደ እናንተ የሚቀርበው ሙዳየ ሰንበት እንደቀጠለ ነው። እግዚአብሔር መንፈስ ቅዱስ ጉባኤያችንን ያስፋልን፣ ይባርክልን፣ ለሀገራችን ሰላም ይስጥልን። ቀጣይ ፕሮግራማችን የሚሆነው ቤተክርስቲያን መልስ አላት የተሰኘው ፕሮግራማችን ነው። መልሱን ያዘጋጁልን አባታችን ወደ እሳቸው መራችኋለሁ። መልካም ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ የማህበረ ኦርቶዶክስ ዘተዋሕዶ መምህራን ወንጌል አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ማህበረ ተዋሕዶን እግዚአብሔርን ለማገልገል በማህበረ ተዋሕዶ በኩል እግዚአብሔርን ለማገልገል እየወጣችሁ እየወረዳችሁ በጉልበታችሁም በገንዘባችሁም በሐሳባችሁም ጊዜያችሁን መስዋዕት አድርጋችሁ እግዚአብሔርን የምታገለግሉ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ወንድሞቼና እህቶቼ፣ ይህንን መንፈሳዊ መልእክት የምትከታተሉ ሁላችሁ በእግዚአብሔር ፍጹም ሰላም እንደምንሰነበታችሁ። ስብሐት ለእግዚአብሔር ለዘ አብጽሐነ እስከ ዛቲ ሰዓት። ዘመናትን በዘመናት እየተካ ከዚህ ያደረሰን ቅዱስ አምላካችን ለስም አጠራሩ ክብር ምስጋና ይድረሰው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎትና በረከት፣ የቅዱሳን መላእክት ጥበቃ፣ የአምላካችን ቸርነት አይለየን። ጥሩ ጥያቄ ነው። እንግዲህ በመጀመሪያ ከአስርቱ ቃላተ ኦሪት ከአስርቱ ሕግጋት አንዱ ኢትቅትል ነፍሰ፣ ነፍስ አትግደል የሚል ነው የእግዚአብሔር ሕግ። እግዚአብሔር በደብረ ሲና ለሙሴ ጽፎ የሰጠው ሕግ ከአስሩ ሕግጋት አንዱ ኢትቅትል ነፍሰ፣ ነፍስ አትግደል የሚል ነውና ይህን ሕግ ተላልፎ ሰውን የሚገድል እንዳውም እንደ ኦሪቱ ስርዓት እንደ ኦሪቱ ሕግ ሰውን የገደለ ይትከዐው ደሙ፣ እንደዛ እንደተገደለው ደሙ እንደፈሰሰው ሰው የዛም ሰው የገዳዩ ሰው ሕይወትም ደሙ ይፍሰስ ትል ነበረ ኦሪት። አሁን ግን በዘመነ ሐዲስ አምላካችን ያን በግድያ ይመለስ የነበረውን ደም ያለ ደም አይነጻም የሚለውን ሕግ በንስሐ ብሎ አስተካክሎልናል አምላካችን። አሁን ምንም ኃጢአተኛ ቢሆን ንስሐ ከገባ እግዚአብሔር ይቅር ይለዋል፣ ይገደል አይባልም። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በዮሐንስ ወንጌል ምዕራፍ 6 ለዘመጽአ ኀቤየ ኢይሰድዶ ወኢያወጽኦ አፍአ፣ በንስሐ ወደ እኔ የተመለሰውን ምንም እንኳን የተለያየ ኃጢአት ቢሰራ፣ ምንም እንኳን ተሳስቶ ስጋዊ ፍላጎቱን ተጠቅሞ ዲያብሎስ ገፋፍቶ ለተለያየ ኃጢአት የተለያየ ኃጢአት እንዲሰራ ቢያደርገውም እንኳን ይቅርታ ከጠየቀ፣ በንስሐ ወደ እኔ ከመጣ፣ ይቅር በለኝ በደሌን ይቅር በለኝ ብሎ በደሉን አምኖ ራሱን ለካህኑ አሳይቶ ሁር ወአፍትን ርእሰከ ለካህን፣ ሂድ ራስክን ለካህን አስመርምር ብሎ አምላካችን በማቴዎስ ወንጌል ምዕራፍ 8 እንዳዘዘው ሂዶ ወደ ካህኑ ቀርቦ በደሉን አምኖ አባቴ ሆይ በሰማይ እግዚአብሔርን በምድር ሰውን በድያለሁና ከፈጣሪ ጋራ አማልደኝ፣ ከፈጣሪ ጋራ አስታርቀኝ ብሎ ለካህኑ በደሉን ተናዞ እግዚአብሔርን ይቅርታ ጠይቆ ወደ እግዚአብሔር በንስሐ ከተመለሰ አምላካችን ወደ እኔ በንስሐ የተመለሰውን እጄን ዘርግቼ የይቅርታ እጆቼን ዘርግቼ የምህረት እጆቼን ዘርግቼ እቀበለዋለሁ እንጂ ወደ ውጭ አላወጣውም፣ አላውቅህም አልለውም ብሎ በዮሐንስ ወንጌል ምዕራፍ 6 ተናግሯል። ስለዚህ ይህ ወንድማችን እንግዲህ አትግደል ያለውን ሕግ ተላልፎ እግዚአብሔርን አሳዝኗል፣ ሰውንም
አሳዝኗል። በኋላ ግን ንስሐ ገብቷል። ራሱን ለመምህረ ንስሐው አስመርምሯል። በንስሐ ከእግዚአብሔር ጋር ታርቋል። በንስሐ ከእግዚአብሔር ጋር ከታረቀ በኋላ ዕዳ በደል የለበትም። ምክንያቱም ታላቁ አምደ ሃይማኖት፣ የሃይማኖት ምሰሶ፣ ስለ ሃይማኖት ብዙ መጻሕፍትን የጻፈ፣ ስለ ሃይማኖት አብዝቶ ያስተማረ ሊቁ ዮሐንስ አፈወርቅ እንደተናገረው ንስሐኒ ትሬስዮ ለዘአበሰ ከመ ዘኢአበሰ፣ ንስሐ የበደለውን እንዳልበደለ ታደርገዋለች። ወለዘማኒ ድንግለ ትሬስዮ፣ ሴሰኛውን ዘማዊውን እንደ ድንግል ታደርገዋለች ብሎ ተናግሯልና ሰው በንስሐ ከተመለሰ በኋላ እግዚአብሔር ያን የቀደመውን በደሉን አይቆጣጠርም። እንደ ሰው አይደለም። ሰው ነው። አንድ ቀን በድሎ ከታረቀው እንደገና ባየው ቁጥር ያን የቀደመ በደሉን ከታረቀ በኋላ እያመረቀዘበት በሕሊናው ያን ክፋቱን እያሰበ የሚኖር ሰው ብቻ ነው። እግዚአብሔር ይቅር ባይ አምላክ ነው። ይቅር ባይ አምላክ ነውና በንስሐ የተመለሰን ሰው ንስሐ ከገባ በኋላ ያን የቀደመውን ኃጢአቱን አያስብበትም። ተኀድገ ለከ ኃጢአትከ፣ በቅዱስ ወንጌልም ብዙዎችን ወደሱ ሲመጡ ያላቸው የተናገራቸው ያዘዛቸው እንዲህ ነው። አሁን ኃጢአትህ ተሰርዮልሃል፣ ኃጢአትህ ተደምስሶልሃል፣ ኃጢአትህ ተወግዶልሃል። ዳግመ ኢተአብስ፣ ዳግመኛ አትበድል፣ ዳግመ ኢተአብሲ፣ ዳግመኛ አትበድይ ብሎ ነው ያሰናበታቸው። የቀደመው ግን ተወግዷል፣ ተደምስሷል። ስለዚህ ይህ ወንድማችን ምንም እንኳን ሕገ እግዚአብሔርን ቢተላለፍም፣ ምንም እንኳን አትግደል ያለውን ሕግ ተላልፎ እግዚአብሔርንም ሰውንም ቢያሳዝንም በንስሐ ተመልሶ እግዚአብሔርን ይቅርታ ጠይቆ ኃጢአቱ ተደምስሶለታል፣ ተወግዶለታል። አሁን እንደገና እግዚአብሔር ኃጢአቴን ይቅር ይለኝ ይሆን ወይም ደግሞ እንዲህ ተነጋግሬ መታረቅ አለብኝ እያለ መጨነቅ የለበትም። ያ የቀደመው ኃጢአቱ እንዳልነበረ ተሰርዟል። እውነት ነው። አሁን በሀገራችን ያለው እርቅ እንኳን ቢጠይቅ እኔ ነኝ እንዲህ ያደረግኩት ብሎ ቢናገር እሱንም ቤተሰቦቹንም ልጆቹንም የዛ የሟች ቤተሰቦች ብዙ አደጋ ነው የሚፈጽሙበት። ይህንን መናገር የለበትም። ለካህኑ ነግሯል፣ ለእግዚአብሔር ነግሯል። እግዚአብሔር ኃጢአቱን ይቅር ብሎታል። ያ ጸጸቱ ግን ከሕሊና ይወገዳል ማለት አይደለም። ኃጢአቱ ተደምስሶለታል፣ ተሰርዞለታል፣ ተወግዶለታል። ያ ግን ሲታወስ መኖሩ አይቀሬ ነው። ይህንንም አባቶቻችን ምን ይሉታል? ከጦር ሜዳ የገባ ሰው በጦር ተወግቶ ሊወጣ ይችላል፣ ሊድን ይችላል። በመሳሪያ ተመትቶ ሊድን ይችላል። በመሳሪያ የተመታው በጦር የተወጋው ምንም እንኳን ቁስሉ ባይሰማው ቢድንም እንኳን ለምጹ አይጠፋም፣ እትራቱ አይጠፋም፣ እትራቱ አይጠፋም። ስለዚህ ነገር ግን ቁስል የለውም፣ ያመረቀዘ ነገር የለውም፣ ድኗን፣ አይሰማውም ያ ቁስል። እትራቱ ግን አለ፣ አይጠፋም። ኃጢአትም ከባድ ኃጢአት ሰርተን ምንም እንኳን ንስሐ ብንገባ ኃጢአታችን ተደምስሷል፣ ተወግዷል፣ ይህንን እናምናለን። ነገር ግን ትዝታው ከህሊናችን አይጠፋም። እግዚአብሔር ይቅር ባይለኝ ነውን ብለን ግን መጠራጠር የለብንም፣ መጠራጠር የለብንም። እግዚአብሔር ይቅርታ አድርጎልናል። የማይጠፋው ምንድነው? ትውስታው አይጠፋም ከህሊናችን። ኃጢአታችን ግን ተወግዷል፣ ተደምስሷል። ወደ እኔ የመጣውን ይቅርታ አደርግለታለሁ፣ የምሕረት እጆቼን ዘርግቼ እቀበለዋለሁ። እና አምላካችን የቀደመውን ኃጢአታችን ኢትዝክር ለነ አበሳነ ዘትካት፣ የቀደመ በደላችንን አታስብብን እያልን ነው አይደል የምንጸልየው በመዝሙረ ዳዊት። የቀደመ በደላችንን የማያስብ ስለሆነ የቀደመ በደላችንን አያስብብንም። ስለዚህ ኃጢአቱ ተወግዶለታል፣ ኃጢአቱ ተሰርዞለታል። ይህንን ምስጢርም እንደገና ለካህኑ የነገረውን አውጥቶ ለሌሎች ወገኖች ማስተላለፍ የለበትም። ሌላም በራሱ ላይ በቤተሰብም ላይ ሌላ ጫና መፍጠር የለበትም። ዋናው ኃጢአቱ ተሰርዞለታል፣ እግዚአብሔር ይቅር ብሎታል። ከዚህ በኋላ መበደል እንደሌለበት አውቆ ራሱን ጠብቆ መኖር ነው ያለበት እንጂ እየተጨነቀ መኖር የለበትም። ምንም እንኳን ትዝታው ትውስታው ቢኖርም ያደረገው ጥፋት ኃጢአት ግን የለበትም፣ ተደምስሶለታል ማለት ነው። ሕይወቱን በተረጋጋ መንገድ እግዚአብሔር ሆይ ቸር አምላክ ነህ እያለ እግዚአብሔርን እያመሰገነ ኃጢአቱን ይቅር ያለውን አምላክ ለንስሐ እድሜ የሰጠውን አምላክ እያመሰገነ መኖር እንጂ እንደገና ኃጢአቴ ሳይሰረዝልኝ ሳይደመሰስልኝ ቀርቶ ይሆን እያለ እንዲሁ ደግሞ ሁል ጊዜም እየተጸጸተ እያነባ እያለቀሰ
እግዚአብሔር ይቅር ይለኝ አይለኝ እያለ እየተጠራጠረ መኖር የለበትም ማለት ነው። ሰው እኮ የሚድነው የሱ ቀኖና ስለበዛ አይደለም፣ አብዝቶ እድሜ ልኩን ስለጾመ ብቻ አይደለም። ሰው በራሱ ስራ ብቻ የእግዚአብሔር መንግስት ሊወርስ አይችልም። ለጽድቅ ሊበቃ አይችልም። የማን ቸርነት መታሰብ አለበት? የእግዚአብሔር ቸርነት ማሰብ አለበት። ሰማዕታት ምንድን ነው ያሉት? የኛስ ደም ማፍሰሳችን በራሳችን ጽድቅ ጽድቅ ሆኖ ሊቆጠርልን አይችልም። አማን መነኑ ሰማዕት ጣዕመ ለዘዓለም ላይ ይተረካልና የኛስ ደም ማፍሰሳችን፣ ወደ እሳት መወርወራችን፣ በገደል ተገፍተን መጣላችን፣ ብዙ መከራ መቀበላችን በራሳችን ጽድቅ ጽድቅ ሆኖ ሊቆጠርልን አይቻልምና አንተ በይቅርታ ብዛት መጠን ይቅር በለን እያሉ ይጸልያሉ ነው የተባለው። ቅዱስ ኤፍሬም በሐሙስ ውዳሴ ማርያም እንደተናገረው በአንተ በይቅርታ ብዛት መጠን ይቅር በለን፣ የአንተ ቸርነት ጽድቅ ሆኖ ይቆጠርልን፣ የአንተ ቸርነት ለጽድቅ ያብቃን እያሉ ይጸልያሉ እንጂ ሰው በራሱ ስራ ብቻ ለጽድቅ አይበቃም። ስለዚህ የእግዚአብሔር ቸርነት እንደውም እዚህ ላይ አንድ የሚተረክ ታሪክ አለ በመጽሐፈ መነኮሳት። አንድ ባህታዊ ነበርና 80 ዘመን በበረሃ ዘግቶ ይኖር ነበረ ይላል። በበረሃ ዘግቶ በዛ በበረሃ ድምፀ አራዊት በበዛበት ከአራዊት ጋራ ይኖር ነበረ እና በብሕትናው ይመካ ነበረ፣ በስራው ይመካ ነበረ። ከዕለታት በአንድ ቀን ጌታችን ወደዚህ ባህታዊ መጣና እንደ ቸርነቴ ልስጥህ፣ ዋጋህን እንደ ቸርነቴ ልስጥህ ወይስ ደግሞ እንዳንተ እንደ ድካም ልስጥህ ብሎ ጠየቀው ይላል። አይ የቸርነትህን ስራማ በዓለሙ ለሚኖሩ አንድ ጊዜ ወደ ኃጢአት አንድ ጊዜ ወደ ጽድቅ እያሉ ለሚኖሩ ለሰብአ ዓለም አድርግላቸው። እኔም ዓለሙን ትቼ በዚህ በበረሃ እየኖርኩ ድምፀ አራዊትን ጸብአ አጋንንትን የገዳሙን ጾር ታግሼ ከእህል ከውሃ ርቄ በዚህ ዋዕይ ፀሐይ በጸናበት በምድረ በዳ እየኖርኩ ለእኔማ እንደ ስራዬ እንደ ጽድቄ ስጠኝ ብሎ ምላሽ ሰጠው። እንግዲህ መከራ ሊመጣበት ነው። ሰው በራሱ ጽድቅ ብቻ ለጽድቅ አይበቃም፣ እግዚአብሔር መንግስት አይወርስም። የእግዚአብሔር ቸርነት ካልተጨመረበት እግዚአብሔር ያድነኛል ነው። ስለዚህ እንደዚህ ከሆነ አለና አቅሙን እንዲያውቅ አምላካችን ምን አደረገ? በዛ በረሃ ሲኖር የምታፈራለት ዛፍ ነበረች። እንግዲህ ቅዱሳን አባቶቻችን በበረሃ ሲኖሩ፣ በገዳም ሲኖሩ፣ በተባይቶ ሲኖሩ ይሄ ስጋ ትንሽም እንኳን ቅጠላ ቅጠል ካላገኘ፣ ፍራፍሬ ካላገኘ መቆም ስለማይችል ቶራ እየመጣች ወተቷን ትሰጣቸዋለች። ቶራዋን አልበው ይጠጣሉ። ለቁመተ ስጋ ያህል እግዚአብሔር ያዝላቸዋል። ዛፍ እንዲያፈራላቸው ያደርጋል። የሰርከ ህብስት ምግባቸውን ያዝላቸዋልና ከዛው ከበዓቱ አጠገብ እንደ ማር እንደ ወተት የምትጣፍጥ እንደ ስኳር የምትጣፍጥ የምታፈራ ዛፍ ነበረች። ፍሬዋን እየሰጠችው በሰርክ ጊዜ ማታ ማታ ፍሬዋን እየለቀመ ያችን እየተመገበ ነው 80 ዘመን ዘግቶ የኖረው ይሄ ባሕታዊ። ይሄ እግዚአብሔር ቸርነት ነው። ሳያርስ ሳይቆፍር ሳይወጣ ሳይወርድ እግዚአብሔርን እያመሰገነ በሰርክ ጊዜ ማታ ማታ ፍሬዋን እየሰጠችው ያቺ ዛፍ ይኖር ነበርና ያቺ ዛፍ እበላለሁ ብሎ ቢሄድ ፍሬዋ ፍሬ ማስገኘት አልቻለችም። ምክንያቱም የእግዚአብሔርን ቸርነት እንዲያውቅ ነው። መጋቢው እሱ እንደሆነ ዋጋ ሰጪው እሱ እንደሆነ እንዲያውቅ ዛፏ ፍሬዋን ከለከለች፣ ፍሬ መስጠቷን አቆመች። ሲርበው ጊዜ ልክ እንደ ኤልያስ በዓቱን ለቀቀና ምግብ ፍለጋ ወደ ከተማ ሄደ። በዓቱን ለቆ እንደ ስራዬ እንደ ጽድቄ ስጠኝ እንጂ ያለው ባህታዊ ማለት ነው። ወደ በረሃ ወደ ከተማ ሲሄድ መንደር የሆነ መንደር አገኘ። ከዛ ገብቶ እባካችሁ ምግብ ስጡኝ ርቦኛል አላቸው። እባካችሁ ምግብ ስጡኝ አላቸው። ዋጋ ስጠን አሉት። እንግዲህ የዚህ ዓለም ሰው አስቸጋሪ ነው። ዛሬ በተለይም በዚህ ዘመን በእንተ ስማ ለማርያም ብሎ የሚዘከር የለም። ስመ እግዚአብሔር ሲጠራበት የሚዘከር ወጥቶ ቁራሽ እንጀራ የሚሰጥ ቀርቷን። በእውነት ቀደመ አባቶቻችን ዘመን እየቀረ ሄዷልና ዋጋ ስጠን፣ ገንዘብ ስጠን አሉት። ገንዘብ የለኝም አላቸው። እንግዳ ምንድን ነው ያለህ አሉት። 80 ዘመን ዘግቼ የኖርኩ ባህታዊ ነኝ። የ40ውን ዓመት ክብሬን እናንተ ውሰዱና ምግብ ስጡኝ ርቦኛል አላቸው። እንዲህ ከሆነማ ብለው የ40ውን ዓመት ክብሩን የተጋደለበት ክብሩን ለነሱ ሰጥቶ እነሱም በሃይማኖት ተቀብለው የሱን ክብር ክብር እናደርጋለን ብለው ምግብ አቀረቡለት፣ በላ። አሁንም ወጥቶ ሄደ። የዚህ ዓለም ምግብ አንድ ጊዜ ተመግበውት ብዙ ጊዜ አያቆይምና ወዲያው ደግሞ ራበው። ወደ ሌላ መንደር ሄደና ደግሞ ባካችሁ ምግብ ስጡኝ ርቦኛል አላቸው። ራብ ለቀቀበት። ጸጋ እግዚአብሔር ሲለይ እንዲህ ነው። ከእግዚአብሔር ስንለይ እንዲህ ነው። የበላ ነው አይቆይም፣ ከሆዳችን አይቆይም። ስለዚህ ወደ ሌላ መንደር ሄዶ ደግሞ ምግብ ጠየቀ። ዋጋ ስጠን አሉት። እንደነዛው ምንም ገንዘብ የለኝም አላቸው። ታዲያ ምንድነው ምን ሰጥተን ክፍል እንሰጥሃለን አሉት። 80 ዘመን ዘግቼ የኖርሁ ባህታዊ ነኝ። የ40ውን ዓመቴን ክብሬን ለሌላ አሳልፌ ሰጥቻለሁ። አሁን ደግሞ የ40 ዓመት ተጋድሎ ክብሬ ቀርቷልና ያኑ የ40 ዓመቱን ክብሬን ሰጥቻችኋለሁ። ይህንን በሃይማኖት ተቀበሉና ምግብ ስጡኝ አላቸው። ልክ ኤሳው ታሪክን ያስታውሰናል እዚህ ላይ። ኤሳው እንግዲህ ብኩርናውን እልቅናውን በምስር ንፍሮ ለሆዱ ሲል እንደሸጠ አሳልፎ እንደሰጠ ነውና ይህም ባሕታዊ የ80 ዓመት ክብሩን አጣ በምግብ ምክንያት። ይህንን ያመጣበት ምንድነው? እንደ ቸርነቴ ክብርህን ልስጥህ ጸጋዬን ልስጥህ ወይስ እንደ ስራህ ቢለው እንደ ስራዬ እንደ ጽድቄ እንደ ተጋድሎዬ እንጂ ይህንንማ ለሰብአ ዓለም አድርግላቸው ብሎ በራሱ ስለተመካ ራሱን ሊያሳውቀው ነው። ሁሉንም ጨረሰ፣ ምግብ ሰጡት። እነዛም የ40 ዓመቱን ክብሩን እንወስዳለን ብለው በሃይማኖት። ከዛ በኋላ ይህ ሰው ተራበ። ምንም የሚሰጠው ነገር የለው። የተጋድሎ ጊዜውን የነበረውን ክብሩን ሰጥቶ ጨረሰ። እዚህ በኋላ መዋሸት የለበትም። ሌላ 40 ዓመት ዘግቻለሁ፣ የሌላ 40 ዓመት ክብር አለኝ ብሎ መዋሸት የለበትምና ከመንገድ ላይ ቆሞ ሲያወጣ ሲያወርድ ፈጣሪ እንደተጣላህኝ ይቅር በለኝ እያለ ሲጸልይ ያችን ከበዓቱ አጠገብ እያፈራችለት እንደ ማር እንደ ስኳር ፍሬዋ የሚጣፍጥ ዛፍ ከነፍሬዋ አንድ አርሶ አደር ተሸክሞ ቆርጦ ወደ ከተማ ይዟት ሲገባ ተመለከተ ይላል። እግዚአብሔር ፈጽሞ አይርቅም። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ። አባት ለልጆቹ እንዲያዝን እንዲራራ እግዚአብሔርም ለአገልጋዮቹ ያዝናል፣ ይራራል፣ ለፍጥረቱ ይራራልና የዛን ጽድቁን ምንም እንኳን በጽድቁ ቢመካም እንኳን ፈጽሞ ግን ሊተወው ስላልፈለገ ያችን እሱ ይመገባት የነበረችውን ዛፍ ከነፍሬዋ ተሸክሞ አንድ አርሶ አደር ወደ ከተማው ሲገባ መንገድ ላይ ቆሞ አየው። አንተ ሰው ይህችን ዛፍ ከየት አገኘሃት አለው። እንደ አካባቢ ሄጄ ቆርጬ ይዤ መጥቼ ነው አለው። ፈጣሪ ለካ ፍሬዋን የሰወርክብኝ እኔ በጽድቄ ስለተመካሁ ነው፣ ይቅር በለኝ ብሎ ተመልሶ ወደ በዓቱ ሄደ ይላል። እያዘነ እያለቀሰ ሄደና እንደገና 40 ዓመት ዘጋ። ወደ በዓቱ ሲመለስ ፍሬዋም ያች ፍሬዋን አልሰጥም ያለችው ይመገባት የነበረች ዛፍም አሁን ፍሬዋን መስጠት ጀመረች። ፍሬዋን እየተመገበ ሌላ 40 ዓመት ዘጋ። ያ ባሕታዊ 40 ዓመት ዘጋ። ከዛ በኋላ አምላካችን መጣ። እንደ ስራህ ልስጥህ፣ እንደ ተጋድሎህ ልስጥህ፣ እንደ ጽድቅህ ልስጥህ ወይስ ደግሞ እንደ ቸርነቴ ልስጥህ አለው። ጌታዬ እንደ ቸርነትህ ስጠኝ እንጂ በምህረትህ በቸርነትህ ጎብኘኝ፣ እንደ ቸርነትህ አድርግልኝ እንጂ የኔን ጽድቅና የኔን ተጋድሎማ ዋጋ አለማሰጠቱን አይቻለሁ፣ ያንተ ቸርነት ካልተጨመረበት እንደ ቸርነትህ ስጠኝ አለው። ከዛ በኋላ መከራው ይበቃሃል ብሎ ነፍሱን በክብር ተቀብሎ ወደ ሰማያዊት ሀገሩ አምላካችን ይዟት ሂዷል ይላል። እንግዲህ አምላካችን ለካህናት በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ ለነ ቅዱስ ጴጥሮስ ለሐዋርያት ሰጥቷል። በሐዋርያት ሲተላለፍ የመጣው ስልጣን በዚህም ዘመን ከካህናቱ ደርሷል። ወደፊትም ይቀጥላል እስከ ዕለተ ምጽአትና ኃጢአቱን ለመምህረ ንስሐው ተናግሮ ይቅር ከተባለ በኋላ የእግዚአብሔርን ቸርነት መጠራጠር ራሱ ክህደት ነው የሚሆንበት። ስለዚህ እግዚአብሔር ይቅር እንዳለው አምኖ ሕይወቱን ከእግዚአብሔር ጋር እስከ መጨረሻው ድረስ አጽንቶ መቆየት እንጂ እየተጠራጠረ ይቅር አይለኝ ይሆን፣ ይቅር ብሎኝ ይሆን፣ ይቅር አይለኝ ይሆን እያለ እየተጠራጠረ መኖር የለበትም። የእግዚአብሔርን ቸርነት መጠራጠር ክህደት ነውና። እግዚአብሔር ይስጥልን። እግዚአብሔር ሀገራችንን በምሕረቱ በቸርነቱ ይጎብኝልን። እናንተንም በእውነት ይህን ዝግጅት አዘጋጅታችሁ ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ማህበራችንን ማህበረ ተዋሕዶን አጠቃላይ ቤተ ክርስቲያናችንን ምእመናኑን ሁሉ በቸርነቱ ይጠብቅልን።
ዘተሃቅፊዮ ለሕፃንኪ ድንግል ድንግል ዘተሃቅፊዮ ለሕፃንኪ ድንግል።
ለጥያቄው መልስ የመለሱልን መምህራችን መጋቢ ሐዲስ ቀሲስ አእምሮ ደምሴ ቃለ ሕይወት ያሰማልን። ወንድማችን ለጠየቅከው ጥያቄ በቂ ምላሽ ያገኘ ይመስለኛል።
እኛም ደግሞ ለተጠየቀው ጥያቄ በሕይወታችን ለሚገጥሙን አንዳንድ ጥያቄዎች እንዲህ አይነት መልስን እያዘጋጀን ወደ እናንተ እናቀርባለን። ፕሮግራማችን ይቀጥላል። አሁንም አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። ሙዳየ ሰንበት በሰንበት የሚለው ፕሮግራማችን እንደሚከተል ነው። ቀጣዩ ፕሮግራማችን እልባት የተሰኘው ፕሮግራማችን ነው። እልባት ደግሞ የምናነሳው ከተለያዩ መጽሐፍቶች ውስጥ የወደድናትን ጠቅሰን የምናነሳበት ፕሮግራማችን ነው። እህታችን በዚህ ጉዳይ ላይ ያነሳችውን የእልባት ፕሮግራም ተከታትለን እንመለስ። እናመሰግናለን።
ዛሬ ነገ ነው? አባዬ አባዬ ዛሬ ነገ ነው አለ አቡሽ አባቱን ከተኛበት እየቀሰቀሰ። አባት እየተበሳጨ ምንድን ነው የምትለኝ? አለ ልጅ። ዛሬ ነገ ነው ወይ? አባት እንቅልፉ ስላለቀቀው ሂድና እናትን ጠይቃት በቃ አልተኛበት አለና እየተበሳጨ ፊቱን ሸፈነ። ልጅ ወደ እናት ሄዶ ያንኑ ጥያቄ ደገመላት። እማዬ እማዬ ዛሬ ነገ ነው? እናት ፈገግ አለች። ምን ማለት ነው ደግሞ ዛሬ ነገ ነው? አለች የልጇን የተጋለጠ ደረት እየሸፈነች። ትናንት አስተማሪያችን ነገ ትምህርት የለም ብላ ነበር። ዛሬ ነገ ነው? እናት አዎ ልክ ነህ፣ ዛሬ ነገ ነው አለች እየሳቀች። ይህ ለሕፃኑ ጥያቄ የተሰጠ መልስ ለእኛም ሳያስፈልገን አይቀርም። ብዙዎቻችን የምንኖረው ለነገ ነው። ለነገ እንማራለን፣ ለነገ እንሰራለን፣ ለነገ እንገነባለን። የተፈጠርነው ለዘላለማዊ ነውና እንደምንኖር አስበን ማቀዳችን ባልከፋ። ነገር ግን ላላየነው ነገ ስናስብ ያየናትን ዛሬ እንዘነጋታለን። ለነገ ደመና የዛሬን ፀሐይ እንጋፋታለን። እንዳቀድን እንዳለምን ለመኖር ስንዘጋጅ እንሞታለን። መጽሐፍ ነገ ወደዚህ ከተማ እንሄዳለን፣ በዚህ ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነው አታውቁምና ነገ ለራሱ ያስባልና ለነገ አትጨነቁ ይላል ማቴዎስ 6:34። ሰይጣን ከሚጠቀመው የሰውን ማጥቂያ መሳሪያ አንዱ ነገ የሚል ቃል ማዘናጋት ነው። ነገ እማራለሁ፣ ነገ እሄዳለሁ፣ ነገ የታመመ እጠይቃለሁ፣ ነገ ንስሐ እገባለሁ፣ ነገ ወደ እግዚአብሔር እመለሳለሁ፣ ነገ ይህን መልካም ነገር እሰራለሁ፣ ነገ ነገ ነገ። ፈርዖን የሚባል ጨካኝ ንጉሥ በመቅሰፍት ጓጉንቸር ተወሮ ነበር። በመጨረሻ እስራኤልን እለቃለሁ ሲል ሙሴ ጓጉንቸሮቹን ከቤት እንዲጠፋ መቼ ልጸልይልህ አለው። ፈርዖንም ነገ አለ። እንግዲህ ዛሬን ከጓጉንቸሮቹ ጋር ማደር ፈልጓል ማለት ነው። ወዳጄ በሕይወት ውስጥ ጓጉንቸሮች ምንድን ናቸው? ምን አይነት ክፉ አመል አለብህ? ምን እረፍት ያሳጣ ሰላም የነሳህ ነገር አለ? አልላቀቅ ያለ ሱስ፣ አልስተካከል ያለ ድክመት፣ አልድን ያለ ቁስል ምንድን ነው? እርሱም መቼ ትላቀቀዋለህ? መቼ መዳን ትሻለህ? ነገ ካልከኝ ፈርዖን መሆንህን ነው። አቤቱ አሁን አድን ካልክ ደግሞ እንደ ዳዊት ትሰማለህ። ነገ ይህንን ሱስ እተዋለሁ፣ ነገ ይህን ልማድ እላቀቃለሁ፣ ነገ ይህን መልካም ነገር አደርጋለሁ የሚል ቀጠሮ ሰርቶ አያውቅም። ነገ እንላለን እንጂ የሚገርመው በማግስቱ መልሳችን ነገ ነው። ዱቤ ዛሬ የለም ነገ እንደሚለው የብልጥ ባለሱቅ ማስታወቂያ። ነገ ስንሄድ ነገ እየተባለ የምንፈልገውን ሳንሰራ የማንፈልገውን እየሰራን እንኖራለን። ወዳጄ ነገ ያንተ አይደለችም። የተወደደ ሰዓት አሁን ነው። መኖርን ሳታውቅ ቀጠሮ አትስጥ። ኃይልህ በአሁን ላይ ብቻ ነው። ማንም ሊሰራባት የማይችላት ሌሊት ሳትመጣ አሁኑኑ ተጠቀምባት። አሁኑኑ ተነስ። ያሰብከውን መልካም ነገር ለመስራት ክፉን ነገር ለመተው ነገ አደርገዋለሁ አትበል። ትናንት ሕሊና ሲጠይቅህ ነገ አደርገዋለሁ ብለህ ነበር። ዛሬ ነገ አትበል። ምክንያቱም ሕፃኑ እንዳለው ዛሬ ነገ ነው።
ይህን ጽሑፍ ያገኘሁት ከዲያቆን ዳኖክ ኃይሌ ጥቅምት 8 2012 ዓ.ም ቪክቶሪያ አውስትራሊያ ከጻፈው ጽሑፍ ላይ ነው። ለተጨነቀች ነፍስ እረፍት የሆነ እግዚአብሔር ቃል ለሁሉ ይዳረስ ዘንድ እኔም ለእናንተ ከሰበኩ በኋላ የተጣልኩ እንዳልሆን ስለ እኔ ጸልዩ ይላል። እነሆ አበቃ።
ልባ ፕሮግራማችን ተመልሰናል። እነሆ በዚህ ፕሮግራም የተሻለ እውቀት እንደተገበያችሁ ተስፋ አደርጋለሁ። ይህንን ፕሮግራም አዘጋጅታ ላቀረበችልን እህታችን ለሰላማዊት አሌ ቃለ ሕይወትን ያሰማልን። እነሆ ሙዳየ ሰንበት ይህን ያህል ተጉዞ መለያያችን ወይም ደግሞ የመጨረሻው ፕሮግራማችን ላይ ደርሰናል። በዚህ ፕሮግራም የተሰማችሁን ሀሳብ፣ አስተያየት፣ ጥቆማ ከታች በምታዩት ስልክ ቁጥሮቻችን ማድረስ ትችላላችሁ። እነሆ አብራችን ስለቆያችሁ ለሌሎች ጓደኞቻችሁ share፣ like፣ subscribe በማድረግ ታጋሩልን ዘንድ እየጋበዝን ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ቆዩን።
ዘተሃቅፊዮ ለሕፃንኪ ድንግል ድንግል ዘተሃቅፊዮ ለሕፃንኪ ድንግል ድንግል።